አጋዜቦ ገብረ ኢየሱስ አጋዜቦ አጋዜቦ።
የተከበሩ ጀነራል በጉራጌ ባህል መሰረት እንዝር ካይተውጪ እንዝራቸውን እንዲይዙልን አጨብጭቡላቸው። በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል።
የዚህ እንቆቅልሽ ጥያቄው መልስ ነው። ካላድበሰበስ ነው መልሱም ጥያቄ ነው።
ጉራጌና ጉራግኛ በኢትዮጵያ ስነ ጽሁፍ ውስጥ ቦታ ኖሮት እንዲቆም ያደረጉን እኚህ አሁን በሕይወት ያሉት አቶ ገብረ ኢየሱስ ናቸውና በድጋሚ ልታመሰግኑልኝ ይገባል።
ውስጡ ሲከፈትና ሲታይ ሳይሞት ንብረቱን ያወረሰ ሰው ይሄ ቀንድ ይውጋው ይላል።
በነገራችን ላይ አደራውን የመተረክ እድል እኔም አግኝቼ ነበር ወልቂጤ ኤፍኤም 89.2 እያለውና በጣም ኩራት ይሰማኛል።
ሙጥጣብታው ተዘራኸ ተሻበምታ የገፍርኸ ባርበ ዘንግር ተገናምታ የቾና ቃር ያዜግድኸ በጀፈረ በባሪ ግብት ባት በዘንጋ በቾናኸ አበጎዳ ወይ አበሩስ ወይ በዱንያ ሰበሽትኸ በቅየ የጉራን ፈንድኸ አፈለማ ናንጥኸ በፉንቅንቅ ዘንጊትኸታ ያንቅ ብቆን ሰፈርኸ።
አንቺ ያግዝሽ እዚህ እኮ አጋዝ አልባልም እንዴ እና አጋዝ ከሌ ያሉበት ቦታ እንዴት እኔን አጋዝ ትይኛለሽ ብሎ ፈርቶ እንደዚህ ተሳደበ። አሁን እኔ እነ በማይሰሙበት ጊዜ ስለሆነ ስንት አጋዞች በማይሰሙበት ጊዜ የተሰጠ ስም ስለሆነ በክብር እቀበላለሁ። አመሰግናለሁ።
አሁን ደግሞ አጠር ያለ ግጥም እንሰማለን። በኢትዮጵያ አየር መንገድ በተለያዩ ስራዎቹ እናውቀዋለን። አሁን ወደ መድረክ የምጋብዘው ወጣት ደራሲ ነው። በኢትዮጵያ አየር መንገድና በሌሎች ድርጅቶችም ውስጥ ተመስጋኝ ባለሙያ ነው። በተለይ የጉዞ ወኪል ነው። ወደ የትም አካባቢዎች ስትንቀሳቀሱ ዳግላስ ትራቭልን በኢትዮጵያ አየር መንገድ ማን ነው ብላችሁ ብትጠይቁ በቅርበት የምታገኙት የምታውቁት ነው። በመካከላችን ይገኛል። ከ business leadership ባለሙያነቱ ባሻገር ደግሞ በጣም ጥንቅቅ ያለ ገጣሚም ጭምር ነው። ደራሲ ነው ብያለሁ። ወደ አራት መጽሐፍት አሉት። ከነዚህ መጽሐፍቶቹ በዋናነት በማህበረሰብ ተኮር የሚነሳለት ኬርታ የተሰኘው እውነተኛ ታሪክ ላይ ያጠነጠነ መጽሐፍ ነው። እንግዲህ ስለምንጋብዛቸው ሰዎች ጥቂት ለማለት እንጂ ብለን አንጨርስም። ገጣሚ፣ ደራሲ፣ ወጣት leadership ባለሙያ ዳኛ አሰፋ ወደ መድረክ መጥቶ ግጥም እንዲያቀርብልን እጋብዛለሁ። አሁንም ጥሩ የደስታ ጊዜ ይሆንልን። ክቡራትና ክቡራን አብረን እንቀጥላለን። በሞራል ሸኙልን። ቀዝቀዝ ብላችኋል።
ጋሽ ገብሬ እንኳን ለዚች ቀን አደረሶት። ከዚህ በላይ እድሜ ከዚህ በላይ ጤና ይስጦት። ቤተሰቦቻችሁም እንኳን ደስ ያላችሁ። በእነዚህ ትልልቅ አባቶችና ባለሙያዎች ፊት ቆሞ ግጥም ለማቅረብ መሞከር ከባድ ነው። ግን እንዲሁ እሳቸውንም የሚመለከት ጉዳይ ባይሆንም መድረኩንም ትንሽ ሌላ መልክ ለመስጠት ትንሽ ነገር እላለሁ። ፕሮግራሙን ያዘጋጃችሁ ሰዎች በጣም ክብረት ይገባችኋል። ትልቅ ስራ ነው የሰራችሁት። እንደ ማህበረሰብ የትልልቆችን ማክበር፣ አባቶችን ማክበር፣ ውለታ የዋሉ ሰዎችን የማክበር ላይ ትንሽ ክፍተት አለብን። በዚህ ቀጥል ይበል እንላለን እኛም እንደ አካባቢው ሰው። እንቆቅልህ የዚህ እንቆቅልሽ ጥያቄው መልስ ነው። የዚህ እንቆቅልሽ ጥያቄው መልስ ነው። ካላድበሰበስ ነው መልሱም ጥያቄ ነው። እናም ልጠይቅህ እንቆቅልህ እንካ፣ መልሱ አይጠፋህም፣ አገር ግን አትንካ። በኢትዮጵያ ምድር በኢትዮጵያ ሰማይ ከዕለታት አንድ ቀን የእግረኛ መንገድ ላይ ላይን የምታሳሳ አበባ የመሰለች የእናት የአባቷን ቃል በልቧ ያዘለች ተደፍታ ተምራ ስንት ተጣጥራ ባገኘችው ስራ እናቷን ልትጦር አባት ልታኮራ ህልሟ ገዝፎ ገዝፎ ተራራ ያከለ ከመማር ከፍ ያለች ከማማር ከፍ ያለች ውብ ልጅ አስተዋለ። እናም ተከተለ። ሲከተል ሲከተል ሲከተላት ዋለ። ከዛስ እንደምንም ብሎ ስልኳን ተቀበለ፣ ደወለ፣ አነሳች፣ አነሳች፣ ደወለ። እትት ብትት ፍቅር አበቀለ። ምንድን ትሆኝልኝ እንዴት ልሁን አለ። እሷስ ሰው አይደለች? ያላትን አመነች፣ በቃ ተሸነፈች። አለሜነሽ ቢላት ህይወት ሆነችለት። አለሜነሽ ቢላት ህይወት ሆነችለት። ኦና እሱነቱን ነፍስ ዘራችበት። የላላው ጠበቀ፣ የጎደለው ሞላ፣ ዱልዱም ማንነቱ ብትሞርደው ሰላ። ግን ከዛስ በኋላ ከለታት ሌላ ቀን እሱን ተደግፋ፣ ከለታት ሌላ ቀን እሱን ተደግፋ የደከመች ሰሞን ሚዛን እንደሳተች መድከሟን እንዳየ ፍቅሯን አሽቀንጥሮ ፍቅሩን አሽቀንጥሮ ፍቅሯን አሽቀንጥሮ እሱን ከሷ ለየ። እና እንቆቅልህ ስል ምን አውቅልህ አትበል፣ መልሱን ታውቋለ። ያልኩ ሰው አንተ ነህ፣ ሰውየው እኔ ነኝ። በሞቱ ያልተጎዳ ህመሙ ያላመመኝ መልሱን እያወቅከው ማን ነው አትበለኝ። አልታይም ብለህ ጥግ ይዘህ የቆምከው፣ ብርሃን አውልቀ ጨለማ የለበስከው ምን ስትል አሰብከው? ጠብር ግፍ ያልክላት፣ ልሙትልሽ ያልካት፣ እጅሽ ያጥፋኝ ብለህ ሺ ጊዜ ማልክላት፣ ልቧን የሰጠች ወዴት አደረስካት? ሌላ ዓለም የለኝም፣ ሌላ ዓለም የለኝም፣ እሷ ናት ዓለሜ፣ ተገምዶ ተቆርሶ ይሰጣት ከኔ እድሜ ስትል እንዳልነበር፣ አብራህ እንደሆነች እንዳልነዛህ ላገር፣ እንኳን ካንተ ዘመን ልትሰጣት ይቅርና እግዜር የሰጣትን መቼ አስኖርካትና መቼ ኖረችና። አበባዋ ከስሞ እንደ ጉም ሲጠፋ፣ ጥውልግልግ ብላ አንገቷን ስትደፋ፣ ያኔ ስትሰበር ህልሟን ስትቀማ፣ እናትና አባቷ ልባቸው ሲደማ፣ ከዓለም ስትርቅ ባላየ ዝም ያልከው ምን ስትል አሰብከው? እና እንቆቅልሹ ምላሹ አንተነ፣ እኔ ነኝ ምላሹ። አመሰግናለሁ።
ገጣሚ ዳኜ አሰፋን እናመሰግናለን። እጅግ በጣም ወቅታዊ ጽሁፍ ነው። ሞራል ከፍ አድርጋችሁ ስጡልን። ምን ሲል እንዳሰበው፣ ምን ስንል እንዳሰብነው እኛው ነን የእንቆቅልሹ መላሾች። ጊዜው ነው በዚህ ስነ ግጥም ውስጥ የተገለጸውና የጋሽ ገብረ ኢየሱስ መጽሐፍት ብቻ ሳይሆን መድረካቸውም አይነተ ብዙ ስራዎችን ማስተናገድ እንደሚችል ምሳሌ ነውና እንደገና ሌላ ምስጋና። አስከትለን ወደ ሌላ ስራ ነው የምንወስዳችሁ። የባህል ፋይዳቸው፣ የስነ ጽሁፍ ፋይዳቸው፣ የመጽሐፍቶቹ ማለት ነው ምን ይመስላል በሚል የተወሰነ ጨረፍታ ታሪክ ወደ መድረክ ይዞልን የሚመጣው ደግሞ እንግዳችን ዶክተር የወንደሰን አውላቸው ይሆናሉ ማለት ነው። ዶክተር የወንደሰን አውላቸው በአዲስ አበባ ዩኒቨርሲቲ በቋንቋና ስነ ጽሁፍ ፎክሎር ትምህርት ክፍል በስነ ጽሁፍና ባህል ጥናት ረዳት ፕሮፌሰርም ናቸው። የምርምር ትኩረታቸው በተለይም በጉራጌ ባህልና ቋንቋ ላይ ይሽከረከራል፣ ያጠነጥናል፣ ያተኩራል ማለት ይቻላል እና ለዚያ ነው ለዚህ መድረክ ትንሽ ነገር ከዚህ ከስነ ጽሁፋዊ ፋይዳው አኳያ እንዲሉ የጋበዝናቸው። እሳቸውን ላጠር ላለ ደቂቃ ወደ መድረክ እንጋብዛለን። እናንተ ደግሞ ከሞራላችሁ ጋር ወደዚህ ሸኙልን እንላለን። ሞራል ስጡልን።
እንደምን ዋላችሁ በድጋሚ። አጠር ላለ ደቂቃ ነው እንግዲህ የተሰጠኝ። ጥሩነቱ አጠር ያለ ነው። አጠር ያለ እንደኔ ሊሆን ይችላል ማለት ነው። ቅድም እንደገለጸው ከጉራግኛ ጋር በተለያየ መንገድ እንዲሁ መድረክ ብቅ ብቅ ብያለሁ፣ አስተምራለሁ፣ አማክራለሁ። የጫሙት ሽካን ማቃት ዩኒቨርሲቲ ተማሪ እያለሁ ነበር የታተመው 1984 ላይ። እና ያን ጊዜ ለምርምር የሚሆን ስራዎችን ስዳስስ ፕሮፌሰር ሀብተ ማርያም ማርቆስ እዛ መምህር ነበሩ። የዚህ መጽሐፍ ጀርባ ላይ የጻፉ፣ ቋንቋ ላይ ብዙ ጥናት ያረጉ እውቅ ሰው ናቸው። አንድ ቀን ስለእሳቸው ምስጋና እንደዚሁ እነ ዶክተር ፈቃደ ያነሱላቸዋል ብዬ አስባለሁ። እና እሳቸው ቋንቋ ያስተምሩን ስለነበረ እዚህ ላይ ብትሰራ አሉኝ። ጉራጌ መሆኔን ሲያውቁ በነሞርኛ ምንድን ነው ታነናዳ አርጋዊ አተዋ ይባላል። እኔም እንግዲህ ይችን የመጀመሪያዋን የሆነችውን የጉራግኛ ድርሰት ሳገኝ በኢትዮጵያ ስነ ጽሁፍ ውስጥ የጉራግኛ ልብ ወለድ የሚል አዲስ ስለሆነ እሱን ይዤ ለምን ጥናት አልሰራም ብዬ ጀመርኩኝ። በአጋጣሚ ፕሮፌሰሩ የትምህርት ዘመኑ ሳያልቅ ሞቱና ሌላ አማካሪ ጠፍቶ ጥናቴ በጅምር ቀረ። ከዛን ጊዜ ጀምሮ ከዚህ መጽሐፍ ጋር ትውውቅ ነበረኝ እና እንደው በዚሁ አጋጣሚ ቅድም እነ ሶዶ ያልገለጹት ጉራጌ እና ጉራግኛ በኢትዮጵያ ስነ ጽሁፍ ውስጥ በኢትዮጵያ ውስጥ ትልቅ ቦታ አለው፣ የሚታወቅ ነው። በጀግንነቱም እነ ጄኔራል አሉ፣ በንግዱ የሚጠሩ አሉ። ጉራጌና ጉራግኛ ግን ስነ ጽሁፍ ውስጥ አልነበረም። ስለዚህ ጉራጌና ጉራግኛ በኢትዮጵያ ስነ ጽሁፍ ውስጥ ቦታ ኖሮት እንዲቆም ያደረጉን እኚህ አሁን በህይወት ያሉት አቶ ገብረ ኢየሱስ ናቸውና በድጋሚ ልታመሰግኑ ይገባል። ስለዚህ እኔም ጉራግኛን ይዤ በስነ ጽሁፍ መድረክ ውስጥ አንዳንድ ጽሁፎችን እንዳቀርብ፣ እንደውም በተዘዋዋሪ አንዳንድ የጓደኞቼ የጫሙት ሽካ ሁሉ ይሉኝ ነበር። እኔንም ልክ የእሳቸው መጠሪያ እንደሆነ ሁሉ እኔም ብዙ ጊዜ እሷን ስለማነሳ ጫሙት ሁሉ እስከ መባል ደርሼ ነበርና ትልቅ ስራ ነው የሰሩት። በኢትዮጵያ ስነ ጽሁፍ ውስጥ በብሔረሰብ ቋንቋ ከአማርኛ ውጪ ሲታተም የእሳቸው የመጀመሪያ ነው። በትግርኛ፣ በኦሮምኛ ሌሎች ልቦለዶች አሉ፣ ስነ ጽሁፎች አሉ። ልብ ወለድ ግን አልነበረም። ለልብ ወለድ የመጀመሪያው ቋንቋ ከአማርኛ ውጪ የቀረበው ጉራግኛ የጫሙት ሽካ። ይህንን የኢትዮጵያ ስነ ጽሁፍ ታሪክ ስማር ተምሬዋለሁ፣ እኔም አስተምረዋለሁ። ከዛ በኋላ ራሴ ያጣሁትን እድል ያን ጊዜ አማካሪ ስላልነበረኝ ከዛ በኋላ ላሉ ልጆች አማካሪ ሆኜ ፈታኝ ሆኜ እነዚህ ጽሁፎች ላይ ምርምር እንዲካሄዱ የበኩሌን ሳደርግ ቆይቻለሁ እና ስለ እኔ ሳይሆን ያው ስለ እሳቸው ለማውራት ነው። እነ ሊዲያ ደግሞ የበለጠ ጥልቅ የሆነ ምርምር ለማስተርስ ደረጃ ሳይቀር ሰርተውበታል። በባህር ዳር ዩኒቨርሲቲ ተሰርቶ ፈትኛለሁ። ጅማ ዩኒቨርሲቲ እዚህ መጽሐፍ ላይ ለማስተርስ ጥናት ተደርጎበታል። በመጀመሪያ ዲግሪ፣ በሁለተኛ ዲግሪ ጥናት እየተካሄደበት ያለ ስራ ነው ማለት ነው። ይሄ ትልቅ ስራ ነው። ጋሽ ገብረ ኢየሱስ የሰሯቸውን መጽሐፍቶች ስትመለከቱ ከቋንቋ አንጻር በሶስት ይከፈላል። ቅድም እንደተገለጸው ጉራግኛ፣ አማርኛና እንግሊዝኛ። ከስራዎቹን ደግሞ ስትፈርጇቸው ልብ ወለዶችና የምርምር ስራዎች ናቸው። ልብ ወለዶቻቸው በአማርኛም በጉራግኛም የቀረቡ ናቸው። የጫሙት ሽካ ብቻ ሳይሆን ጋሽ ገብረ ኢየሱስ ጉራጌን በአማርኛ ስነ ጽሁፍም የጉራጌን አካባቢ መቼት መሰረት ያደረገ ጽሁፍ እንዲወጣ ያደረጉት በጉዱና ታሪኩ ነው። ምናልባት የግል ታሪካቸው ይምሰል እንጂ ያ ጽሁፍ እዛ አካባቢ በዘመኑ የነበረውን የቤተሰብ የልጅ አስተዳደግ፣ ለመማር የሚደረገው ጥረት፣ የጉራጌ ልጅ እንዴት ጥሮ ከከብት ጥበቃ ከምናምን ጀምሮ እንዴት ወደ ቢዝነስ ወደ ትምህርት ይሄድ እንደነበረ የሚያሳይ የጉራጌን መቼት መሰረት ያደረገ ልብ ወለድ የጻፉት በአማርኛ መጀመሪያ እሳቸው ናቸው። በኋላ በጉራግኛ የደገሙት ማለት ነው። ይሄን ያህል ስራ በጣም የሚገርመው ቅድምም ልጃቸው ወይዘሮ ኢትዮጵያ እንደገለጸችው በምን ጊዜ ነው የሚሰራው? ትልቅ ዓለም አቀፍ ድርጅት ውስጥ የሚሰራ ሰው፣ የቢዝነስ ሰው እንዴት አድርጎ ነው 15 መጽሐፍ ሊጽፍ የሚችለው የሚለው ለራሴ ሁል ጊዜ የሚገርመኝ፣ ምናልባት ቀጣዩ እናንተ ወጣቶች በተለይ በጣም ልትመሩበት የሚገባ ተግባር ይመስለኛል። እዛ ውስጥ ከተጠቀሱት ውጪ ስንመለከት የቢዝነስ ሰው ናቸው። ትምህርት ቤት ከፍተዋል፣ ሆቴል ከፍተዋል፣ የእርሻ ልማት ያካሂዳሉ እና የተለያዩ ስራዎችን ያደርጋሉ። በተነሳሽነትም ከተለያዩ ሰው ጋር ግንኙነት ያደርጋሉ። ስለዚህ የጉራጌን ባህል መጻፍ ብቻ ሳይሆን በተግባር ከአንዱ የልማት ስራቸው ብንመለከት ጉዞ ላይ እንደጻፉት ቱሉ ቦሎ አካባቢ እርሻ ጀምረው ነበረ። የዛፍ ምናምን ያለው ተከላና የእርሻ ልማት አንዱ ሀሳባቸው እንሰትን ማስፋፋት ነው። እዛ ቦታ ላይ እንሰት ተክሎ በአካባቢው በስፋት እንዲታወቅ ማድረግ እና እዛ ላይ የሰሩት ደግሞ ምንድነው? ሳር ቤት ነው የሰሩት፣ የጉራጌን ሳር ቤት። ስለዚህ የጉራጌን ባህል በየአካባቢው የማስፋፋት ሀሳብ ነበራቸው ማለት ነው። ጠቃሚ ነው ብለው ስለሚያስቡ ጨር ነረ ኒብሮ ይኸሬ ያ ነገር የተሻለ ጨር አለው ስለሚሉ የማስፋፋት ሀሳብ ነበራቸው። በጣም የሚገርመው ነገር በቅርብ ጊዜ ሳደምጥ ድርቅን ለመከላከል በሰሜን ኢትዮጵያ እንሰት የሚስፋፋበት ሁኔታ እየተጠና ነው፣ ትግራይ ውስጥ ሙከራ እየተደረገ ነው የሚል አይቻለሁ። ይህንን እሳቸው ቀድሞ እዛ ከነበሩት ገዢ ጋር ተነጋግረው ለሀገራችሁ ድርቅ መፍትሄ እንሰት መትከል ነው፣ ስለዚህ ችግኞችንና የሚያስለምዱ ሰዎችን እኔ አመጣልዎታለሁ ብለው ይህን ሀሳብ እስከ ማቅረብ ድረስ ደርሰው እንደነበረ ይታወቃል። ስለዚህ ተቆርቋሪነታቸውን እንመለከታለን ማለት ነው። በአጠቃላይ ከህትመቶቻቸው አንጻር አንድ ደራሲ ማን ነው፣ ምን አይነት ሰው ነው የሚለውን የግድ interview ማድረግ አይጠበቅም። በእኛ በስነ ጽሁፍ ውስጥ ጽሁፎቹን በማየት ማን እንደሆነ መረዳት ይቻላል የሚል አተያይ አለ እና እሳቸውን ስንመለከት ምን አይነት ሰው ናቸው? ለምንድን ነው የሚጽፉት? ደራሲ የሚጽፈው ለምንድን ነው? አንደኛ ለሰውና ለተፈጥሮ ስሱ ስሜት ስላለው፣ የተለየ ስሜት ስለ ሰው ልጅ ስለ ተፈጥሮ ስሜቱ ስሱ ስለሆነ ነው ነው የሚባለው። ሌላኛው ማንነትንና ታሪክን የማስተላለፍ ፍላጎት፣ የራሱን ማንነት፣ የሚወክለውን ማህበረሰብ ማንነት፣ የሀገሩን ማንነት ለሌላ የማስተላለፍ ፍላጎት ስላለው ነው የሚባለው። ሌላኛው የለውጥ ፍላጎት ነው። አንድ ነገር እንዲለወጥ እንዲሻሻል የመፈለግ ሀሳብ ስላለው ነው። ይሄ የብዙ ሰው ሀሳብ ሊሆን ይችላል። ወደ ድርሰት የሚሄደው ግን አንደኛ ተሰጥኦ ሲኖር፣ ሁለተኛ እነዚህ ስሜቶች አይለው ሲሄዱ ነው። ሆቴላቸው እያለ፣ ንግዶቻቸው፣ ስራዎቻቸው እያሉ፣ ድርጅት ውስጥ competent ለመሆን ሌላ ሌላ ስራ መስራት እየቻሉ ነገር ግን ወደ እነዚህ ጽሁፎች መሄዳቸው ስሜታቸው የበለጠ ለሰው ልጅ ማንነት፣ ታሪክ የማስተላለፍ፣ እንዲለወጥ የመፈለግ ሀሳብ አላቸው ማለት ነው። ከንቱ ኑሮን ስታዩት ስለ ሰው ልጅ ነው የሚያወራው። እንዴት እንዲህ አይነት ኑሮ ሰው ይኖራል? ጉዱና ታሪኩ ቤተሰብ ነው፣ የህይወት ፈተና ነው። የመዓዛ ጉዞ በዛ ጉዞ በሚያደርጉበት ጊዜ ያዩትን ተፈጥሮ እንዴት ተፈጥሮን መንከባከብና መጠቀም ያስፈልጋል የሚል ነው። ስለዚህ እነዚህን ስራዎች ስትመለከቱ ከፍተኛ የሆነ ማንነትን የማስተዋወቅ፣ ለሰው ልጅ እድገት ህልውና የማሰብ፣ ሰብአዊነታቸው፣ የሰብአዊነት የሚባለው ስሜት ከፍተኛ እንደነበራቸው ያሳያል ማለት ነው። በዚህ ጽኑ ፍላጎት ምክንያት የመጡ መሆናቸውን እንረዳለን። ሶዶ ስለ ባህላዊ ፋይዳቸው ነው አተኩር ያለኝ። የተለያዩ በመጠኑ ሌሎቹን ስራዎች ትቼ እነዚህ ልብ ወለዶቹን የእኛን የጫሙት ሽካንና ተኬትነት አጂዝነት የሚሉትን ልብ ወለዶች መሰረት አድርጌ ልብ ወለድና ባህላዊና ስነ ጽሁፋዊ ፋይዳቸውን እጠቋቁምና ለማብቃት ሞክራለሁ። ልብ ወለዶች ዝም ብሎ እንደ ስሙ ይሄ በዘፈቀደ የሚጻፍ ታሪክ አይደለም። ልብ ወለድ የሚያሰኘው የአንድ ማህበረሰብ ህይወት ታሪክ መያዙ ነው እንጂ ዝም ብሎ የሚደረደሩ የፈጠራ ስራዎች እንዳልሆኑ እናውቃለን። ፈጠራ የሚያሰኘው ጥበባዊ አድርጎ የማህበረሰቡን ሕይወት ሲያሳይ ነው። ስለዚህ እንደ ዘውጋቸው በተለያየ መጠን የህብረተሰቡን ፍላጎት ያሳያሉ። በትምህርት ደረጃ የሚባለው ልቦለዶች ምን ጥቅም አላቸው ከባህል አንጻር ስንል ባህልና ማንነትን ማሳየታቸው ነው አንዱ። ልቦለዶች የአንድን ማህበረሰብ የበቀሉበትን ማህበረሰብ ባህልና ማንነት የሚገልጹ ናቸው። ስለዚህ ሁለቱ ልቦለዶች ስትመለከቱ ከጎማረ ተነስተው ቡታጅራ፣ ሀዲያ፣ ከምባታ፣ ወላይታ ዘልቀው የጉራጌን ታሪክ፣ ፖለቲካ፣ አስተዳደር፣ ማህበራዊ ህይወት በስፋት የገለጹ ናቸው። ስለዚህ ትልቅ ባህላዊ ፋይዳ አላቸው ማለት ነው። የጉራጌን ባህላዊ እሴቶች፣ እምነቶች፣ ስርዓቶች ከነ አውዶቻቸው ያቀረቡ ናቸው። የውኬር እንትን አይተናል። ማህበር ዋጋ ያለው የተለያዩ የእሳቸው ጨር ያሉት እና ይሄ ጨረተነ ህዝብ ነው የሚሉትን የጉራጌን ባህል እንዴት አድርገው እንዳቀረቡት እዛ ላይ እንመለከታለን። ሀገር በቀል እውቀቶች፣ ጥበቦች ቀርበዋል። ቤት አሰራሩ አለ፣ ምግቡ አለ፣ እደ ጥበቡ አለ፣ ቃል ጥበቦቹ አሉ። ወግ፣ በድራ፣ ኬሸ እና ምንድን ነው እነዚህ ቀልዶችና ነቆራዎች ከእርስ በርስ የሚጨዋወቱበት ጥዑም የሆኑ ለዛ ያላቸው ትረካዎች እዛ ውስጥ ይገኛሉ። ጀግንነት አለ እዛ ውስጥ ማናያቸው አሁን ማናቃቸው የተለያዩ ነገሮች እንመለከታለን። ለምሳሌ ወርኳን ጠምቄየንም ይላል። ምን ማለት ነው? ለእኔና እንኳን ከኔ በታች ያላችሁት እኔ የማውቀው አይመስለኝም። ምን የዛን ጊዜ ጀግንነት የውጊያ ሁኔታ ምን እንደነበረ፣ እንዴት አድርገው ይዋጉ፣ በጥሪ ይዋጉ፣ እንዴት አድርገው ምህረት ይሰጡ እንደነበረ፣ ጀግኖች እንዴት አይነት ታጋሾች እንደሆኑ፣ ሊገድለው ያለውን ሰው ማርኮ በሊድ ይባባል እንደነበረ የጀግንነቱን ግዝፈት በደንብ አድርገው ያሳዩናል ማለት ነው። ይህን ሲያሳዩ ትልልቁን ብቻ አይደለም፣ አካባቢያዊ ነገሮች ጭምር፣ ቆላ ደጋ፣ ቆለኛ ደገኛ፣ ዝምድና፣ አከቢያ ሞነቢያ ምንድን ነው? ያንፉናን ብር ትቸክር ሲለው ምንድን ነው ያለው? ሙይና የመቼ ወጋን ይህም ጡራ አለ። ስለዚህ ገበና ከታች ነው ሙይና እዛ ውስጥ የዝምድናው የትስስሩ መጠን ምን ያህል መተሳሰብ እንደሚኖር ነው የሚያሳየው፣ ቀልዱን ብቻ ሳይሆን። ሌላው ቀርቶ ጨው መበዳደር አልረሱም እሳቸው። ስለ ጀግኖች ብቻ አይደለም የሚያወሩት። ሰፈር ውስጥ ጨውና ቡና እንዴት እንደሚበዳደሩ፣ ተበድረው ደግሞ አይቀሩም፣ ይከፍላሉ። ጨዋዎች ናቸው። የሰው ዕዳ መጥፎ እንደሆነ ያሳያሉ። ጉራጌ አይለምንም አይደል? ልመና እንደሌለ፣ እባክሽ ቡና አስጭኝ አይደለም፣ ቡና አበድሪ ነው። ስለዚህ እዛ ውስጥ ያለውን ትልልቅ እሴቶች፣ ባህሉን፣ ማንነቱን ያሳያሉ ማለት ነው። ሌላኛው ልቦለዶች ለባህል ያላቸው አስተዋጽኦ ትውልድን ከትውልድ ማስተሳሰራቸው ነው። እኛ በ1960 የጫሙት ሽካ በተጻፈበት ጊዜ የነበረው ህይወት ውስጥ አሁን እንድንኖር፣ አሁን ያንን ማንነት እንድናይ ያደርገውናል ማለት ነው። ስለዚህ የአሁኑን ትውልድ ከወዲያኛው ጋር እያስተሳሰሩ ተደራሲው አሁን አንባቢው ያልኖረበትን ዘመን እንዲያቅ፣ የዛን ዘመን እሴቶች እንዲረዳ ያደርጋሉ። በልዩነት ውስጥ ያሉ የጋራ ሰብአዊ ባህሪያትን ያስገነዝባሉ። በተለያዩ ትውልዶች በተለያዩ ማህበረሰቦች መካከል ያሉ የ common values የሚባሉ የጋራ እሴቶች ምንድን ናቸው የሚለውን ያስተሳስራሉ። ለምሳሌ የጫሙት ማናት አገኪ ወላይታ ስትሄድ ይሉ የአገኪ ጋዳ ውስጥ ወይም ተኬትነት አጅነት ውስጥ ስታየው ምን አለ? የጉራጌና የወላይታ ባህላዊ ትስስሮች አሉ። እዛ ውስጥ ያሉ እሴቶችን ይወስዳሉ። የጉራጌን ያሳያሉ። ከዛም መማር አለብን የሚሉትን ያሳያሉ። ስለዚህ እዛ ውስጥ ያለውን አንደኛ በሰብአዊነት የጋራ ባህሪያት አሉ።
የተለያዩ ባህል ደግሞ ሴቶች አሉ። እነዚህን በትክክል ያሳያሉ። ማህበራዊ ደንቦችና ስርዓቶችን ይገዳደራሉ። ስነ ጽሁፎች በባህሉ የተለመዱ ማህበራዊ ጠባዮች አሉ፣ የተለመዱ ነገሮች። እነዚህ መለወጥ አለባቸው። ሁሌ በቀጥታ ብቻ አያሞጋግሱም። መለወጥ አለባቸው፣ መሻሻል አለባቸው ብሎ ያሉትንም ያቀርባሉ። የእሳቸውም የሌላም ኖቨል የምንላቸው ልቦለዶች ለምሳሌ ኮርታዊ በምንድን ነው የተነሳው? የኮርታዊና የጫሙት ግጭት ስትመለከቱ የጀግና ስሙን ነው የነካችበት አይደል? በኬሸ መልክ አርጋ የጀግና ስሙን ነካችበት። ምን ጀግንነት አለ አሁን የጀግና ስምን ተሸክሞ መዞር አይከብድም ትለዋለች። ስለዚህ ጀግንነት፣ የጀግና ስም የሚለው፣ በጥንቱ ስም መጠራት የሚሉትን ነገሮች እዛ ውስጥ ሲነኩ እንመለከታለን። ባህልን መሰነድ ነው ደግሞ ትልቁ ነገር። ባህልን እንዴት አድርገው እንደሚሰንዱት። ባህልን መሰነድ ስንል ስነ ጽሁፍ ራሱ ባህል ነው። እንደገና ደግሞ ባህል የሚንጸባረቅበት ነው። ስለዚህ ቋንቋው እዛ ውስጥ ይሰነዳል። ታሪኮች እዛ ውስጥ ይሰነዳሉ። ቅድም ዶክተር ፍቃድ ያነሳው የደንፏሞ ምናምን ታሪክ ራሱ የት ገብቷል? የጫሙት ሽካ ውስጥ እናገኘዋለን በተለያየ መልክ ተደርጎ። የሌሎችም የጀግኖቹን ታሪክ እንደዚሁ እናያለን። ስለዚህ የእሳቸውም አንዱ ዓላማ ምንድን ነው? ንማሀ ቋንቋ የጥፋ ቆየን ነው የሚሉት። እዚህ ነውቸር ላይ ስትመለከቱ እያቀረረከረ የረፐርፖ ጨር ምር ይመስር የረፐረ ኸማ ኮረምተውነተታ የጀፈረተ ሞጣታ ወግ ጣፉም አወሬ ዋጋና ጥፋሁም በገን ተገን ትንጅባፈር የገግመሆና ታሪክ ቪዲዮ እንም ዋጋ ሞዝኒ ብሮ ቃር ኸሮፒ የሚሉና ነኮ ታነዊ ሚሞቺ ባሁም ይላሉ። ስለዚህ ባህልን የመሰነድ ትልቅ ዓላማ እንዳላቸው ስራዎቻቸውም ይህንን እንደሚያንጸባርቁ እንመለከታለን ማለት ነው። ሌላው አነሳሽነታቸው ነው። አዳዲስ ሀሳቦችን ማፍለቅ፣ ማነሳሳት። ለምሳሌ አገኪ ላይ እንደ ስነ ጽሁፍ ባለሙያ ስትመለከቱት ወላይታ ስርዓት ላይ ሞየት ምን ያደርጋል? የጉራጌ ባህል ምግብ ለምን ይቀርባል? ዛዞቴ እዛ ስትደግስ የወላይታ ድግስ ነው መሆን ያለበት። ግን እሳቸው ትንቢት ነው ይመስለኝ። አሁን ወላይታ ሄደን የጉራጌ ክትፎ አይደለም የሚለው፣ ለንደን ሄደን፣ አዲስ አበባ መጥተን፣ አርባ ምንጭ ሄደን ምርጥ የጉራጌ ክትፎ ነው የሚለው። እሳቸው በ1960 የጉራጌ ክትፎን የት ወስደውታል? ሶዶ ያለው ድግስ ውስጥ ወስደውታል። አሁን ግን በተግባር እያየ ነው ያለ ማለት ነው። ከስነ ጽሁፍ አንጻር ስናይ ያው ስነ ጽሁፍ ነው፣ ምንም የማይወጣለት ልብ ወለድ ነው። በተለይ የጫሙት ሽካ ምርጥ ልብ ወለድ ነው። ቋንቋው ረቂቅ የሆነ፣ የማህበረሰቡን ረቂቅ የሆኑ ቋንቋዎች የያዘ፣ ቃርሳ፣ ቅድም የጠፋብኝ የነበረው ቃርሳ፣ ኬሸ እያለ የመጣ ነው። የገጸ ባህሪያት ቋንቋ በደንብ የምናየው ነው። የዣዋን ሴትዮ በዣ ዘዬ እናያታለን። የነሞሯን በነሞር፣ የቻዋን በቻሃ፣ ቆላ ደጋ እያለ ያቀረበ ነው። ታሪክ በዛን ዘመን የነበረውን ያሳየ ነው። ገጸ ባህሪያቱም እንደዚሁ በደንብ የተሳሉ ናቸው። ለማ ስለተጠጋኝ እሮጣለሁ። በመጨረሻ አንድ እንደ ስነ ጽሁፍ ባለሙያ ብዙ መልኮች ያሉት ልቦለድ ነው ወይም ያሏቸው ልቦለዶች ናቸው። ለምሳሌ ሊዲያ እያየች ነው። ወጥመዱ የማን ነው? የጫሙት ሽካ ነው አደለ? ጫሙት አጠመደች ወንጀት አርብ ኮርታዊ። ግን በሌላ በኩል እንደኔ ያለ ሰው ምን ሊያደርግ ይችላል? ጫሙት ራሷ ተጠመደች እኮ። ምክንያቱም የናቀችውን፣ ምን አረክ ያለችውን ወንጀት አርብ ምን አለች መጨረሻ ላይ? አክብራ በማዕረግ ስሙ የምትጠራ ሴት ሆነች። ጫሙት በማን ነው የተጠመደችው? ኮርታዊን ነው ማጥመድ የፈለገችው። የተጠመደችው ግን በማን ነው ስሙ? በጓደኞቿ፣ በኮርታዊ ጓደኞች ወጥመድ እየተገፋፋች ኮርታዊን እንድታገባ ተደረገች። በበርደ ፈረና ማጋና በዝርጓት ወጥመድ ነው የተጠመደችው። ስለዚህ ወጥመድ የገባ ወጥመድ ነው የምናየው እዛ ውስጥ። እሷ ኮርታዊን ታጠምዳለች፣ እነ አጋዝና ማጋ ደግሞ እነ በርደ ፈረና ማጋ እሷ እዛ ጋብቻ ውስጥ እንድትገባ ያጠምዷታል። ስለዚህ ስትታገለው የነበረው ጋብቻ ውስጥ ገባች ራሷ። ስለዚህ በተለያየ መንገድ ይሄ የእሳቸው ታሪክ የእሳቸው ሀሳብ ላይሆን ይችላል። ለስነ ጽሁፍ ባለሙያ ግን ከስርዓተ ጾታ አንጻር፣ ከዚህ ከታሪኩ መገለባበጥ፣ ከሴራው ጉዳይ አንጻር፣ እዛ ውስጥ ያሉት ቋንቋዎች አንጻር በብዙ መልኩ ሊፈታ የሚችል ገና ያልተጠና ስራ ነው ማለት እችላለሁ። የጉራጌ ጨር አይጥፋ፣ እድሜ ይስጥልን። አመሰግናለሁ።
ዶክተርን ከልብ እናመሰግናለን። መምህር ሆኖ ለማብራሪያ ይሄን ያህል አጭር ጊዜ መሰጠት በጣም አስቸጋሪ ነው። ይቅርታ እንጠይቃለን። ያው አጠገባቸው መጥቼ እንደ ጥላ የቆምኩት የግድ ነው፣ ሰዓቱን ከማክበር አኳያ ነው። አሁን ደግሞ በብዛት እዚህ መድረክ ላይ ተለቅ ያላችሁ ሰዎች ትገኛላችሁ። አባቶች፣ ታላላቅ ወንድሞች ልንላችሁ እንችላለን። ክብረት ይስጥልን እናንተን። ከዚህ ጋር በተያያዘ ደግሞ ሀጂ ሱሌይማን ከድር እንዳው የድሮ ሰውና ብልሃቱ እኮ ይገርማል። እንዲሁ ራሱ ሲነሳና አይነተ ብዙ ነገር መድረኩን እንይበት እንስማበት ከሚል ነው ወደ መድረክ ምንጋብዛችሁ እንጂ ሌሎቻችሁም ሰዓት የሚበቃችሁ ሆኖ ማለት ያለባችሁም በሙሉ ብላችሁ ወይም ጨርሳችሁ እየወረዳችሁ ወይም እንድትወርዱ አይደለም። የሆነው ሆኖ ግን በጣም ባጭር ሁኔታ ሀጂን ወደ መድረክ ልጋብዝና ወገኛ ነው ሀጂ፣ ያኛው ወግ ማለት ነው። ይሄ ወጉን ይችለዋል ለማለት ነው። እስቲ ወደ መድረክ እንጋብዝና ሌሎች የመጽሐፍት ሽያጭ ቅጾች ወደዚህ እስኪመጡልን ድረስ ስራውን ያቅርብልን። ሞራል ስጡልን።
አመሰግናለሁ። ስለ ብልሃት ብቻ ሳይሆን እኔ ለጉራጌ የምመኘውም ነገር አለኝ። ጉራጌ በውሎ ምን ገጠመው የሚልም ነገር ማንሳት እፈልጋለሁ። ጉራጌ እንግዲህ በቀደም መርካቶ ገብቼ ነበር። መርካቶ ዙሪያውን ስቃኝ ቤተ ጉራጌ ነው መርካቶን መርካቶ ያሰኘው። ለካ ቤተ ጉራጌ የሚባለው ማህበረሰብ የት የቱ ጋር ምን ምን እየሰራ እንደሆነ አስተውያለሁና ለጉራጌ ውለታ እኔ የሀገሪቱ መንግስት አንድ የሚውለው ውለታ ነገር ካሳ ወይም ደግሞ የሚውለው ነገር ቢኖር ደስ ይለኛል። ጋዜጠኛ ሶዶ ለማ ቢያነበው የምወደው ዜና ቢሰራና ዜናው ደግሞ መሬት ወርዶ በአይኔ ባየው ደስ ይለኛል ብዬ አሰብኩኝ። መርካቶን መርካቶ ያሰኘው ጉራጌ ከሆነ፣ ኑሯችንን የሚያሳልጠው ጉራጌ ከሆነ፣ ጉራጌ መውጫ መውረጃው መንገዱ ከዚህ በላይ ቢለማ፣ መንግስት ይሄንን ወሰነ፣ ፓርላማ ይሄን ወሰነ የሚል ውሳኔ ለጉራጌ ከአዲስ አበባ እስከ መንደሩ ድረስ የሚሄድ ሃይዌይ ወይም ባቡር መስመር ተሰራለት የሚል ዜና ብሰማ ደስ ይለኛል። ሌላው ጉራጌ ምን ገጠመው? በነገራችን ላይ ጉራጌ ሰነፍ አይደለም፣ ሰነፍ አይወድም። ሰነፍ ካለመውደዱ የተነሳ ተረት አለው። ፉሬ ጠብጥ አንጋቻ ግግመታ ሆሮ ፉሩ ይላል። አይጥ ካልያዘ ድመት ምን ይሰራል? ቤት ማራቆት ነው ስራው። ስለዚህ መውጣት አለበት ነው። ስንፍናን አለመውደዱ ነው የሚያሳየን። ጉራጌ ንፉግ አይወድም፣ ደግ ነው፣ ቸር ነው። ለደግነቱ ማረጋገጫ ምን ይላል? ንፉገኘ በሰብጌ ድግስ ሚና ይሆኑ ይላል። ንፉግ ሰው በሰው ቤት ድግስ ደግ ይሆናል። ብሉ ጠጡ ይላል። እሱ የራሱ ላይ አያስነካም። ብሉ ጠጡ ይላል፣ ይጨልፋል ለየሰው። ይህን በተረት ገለጸው። ስግብግብነትና ንፉግነትን አይወድም። ልክ ነኝ? ልክ ነኝ። ጉራጌ በውሎ ምን ገጠመው ስላችሁ አንዳንዴ የቋንቋ ግጭት ይፈጠራል።
ጉራጌን ተመኝቶም የማያገባ ሰው የለም። ጎበዝ ሴት ማግባት ከፈለግ ጉራጌ ሚስት አግባ ታግዝሃለች ምናምን ይባላል። አንዱ የሰሜን ሰው የእኛን ሴት አገባና ሲኖሩ ትንሽ አማርኛ ያጥራታል። ያን ጊዜ የሆነ ሱሪ ፈልጓል። ሱሪን ፈልጊልኝ ይላታል። ትፈልገዋለች፣ ታጠዋለች፣ ትፈልገዋለች፣ ታጠዋለች። ቀበጥኩንም ትላለች። እኔ ነኝ የቀበጥኩት አንቺን ያገባሁ ቀን። ሌላኛው ደግሞ የሰሜን የፋሲለደስ ሴት ናት። የእኛን ሰው ታገባለች። ቤት ውስጥ አራስ ሆና እዛ ጎንደር የሆነ ችግር ይፈጠር፣ ለቅሶ ይፈጠርና ይሄዳል። እሱ እሷን ወክሎ ይሄዳል። እሷ አራስ ስለሆነች መሄድ አልቻለችም። እዛ ይሄድና ያው ለቅሶውን ቆይቶ ወደ ሀገሩ ሲመለስ መኪና ተራ ሄደው ሲሸኙት ሲያሰናብቱት፣ በል እንግዲህ ልጆች ተወልደዋል ቤት ውስጥ፣ በል እንግዲህ ደህና ሁን፣ ሰላም ግባ፣ ኩታራውን ሁላ ሳምልኝ ማለት አለች ይሉታል። ኩታራ በጉራግኛ ዶሮ ነው። እንዴት ነው ዶሮ የሚሳመው? ኩታራ ማለት በጎንደር አማርኛ ህፃናት ማለት ልጆች ማለት ነው። የቋንቋ ግጭት ማለት ይሄ ነው። በተረፈ አንድ ጥበብ አብዬ ስለሚወዱ፣ የጥበበኞችን ጥበብ ስለሚወዱ፣ ሰውየው ነጋዴ ነው። ነጋዴ ሲባል አንድ ነገር አስታወሰኝ። በነገራችን ላይ በብሔራዊ ውትድርና ጉራጌ ለሀገር ይዘምትና ይሄዳል። እዚህ ሲነግድ ነው የሚኖረው። ተጠልፎ ታፍሶ ይሄድና እዛ ሲደርስ ሰራዊቱ ግጥም ብሎ ሲያይ ሻይ በዳቦ መነገድ አሁን ነበር አለ። ንግድ ሀቢቱ አደለ፣ ልምዱ አደለ። ከዛ ሰልጥኖ ውጊያ ውስጥ ይገባና አንድ ወታደር ይማርካል። ጓደኛው ሲማርክ ይሄ ጓደኛው የተፋፋመ ውጊያ ላይ ነው ያለው። ይሄ ጉራጌው ይቀበለውና እኔ ላድርስልህ ይለዋል። ምርኮኞች የሚያስቀምጡበት ቦታ ላይ ሲያስቀምጥ አለቃቸው ይጠብቀዋል። ይህ ምርኮኛ እየገፈተረ ያደርሰዋል እዛ ቦታ ላይ። ጎበዝ ጀግና አንተ ነህ ጎበዝ ነህ፣ 200 ብር ይሰጠዋል። ከዛ ይመለስና አሁንም ውጊያ ላይ እንደተጣፈ ሁለተኛው ምርኮኛ ይመጣል። ሲመጣ ይዞት እየሄደ እያለ ይደርሳል። አሁንም አለቃው ጋር ሁለተኛው ምርኮኛ ይዞ ሲመጣ ከዛ 200 ብር ስለሰጠው አለቃው ለዚህኛው 100 ብር ሰጥቶታል። የሁለተኛውን ምርኮኛ ይዞ ሲያደርስ ወስዶ ለአለቃው ሲሰጠው ኪሱን ሲዳብስ 50 ብር ያገኝና ይሰጠዋል። ቡይ ጋሼ እስከ ቦታውም አልመጣም። 100 ብር ሰጥቶ 50 ብር በቃ አልሆነም ማለት የነጋዴ መንፈስ ይሄ ነው። ስለው የጥበበኞችን ጉዳይ ላንሳ። ሰውየው ነገደ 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 ነገደ፣ ልጆቹን ቤተሰቡ ማሻአላህ በደንብ አበለጸገ፣ ራሱን አቅም አገኘ፣ ሀብት አገኘ። መጨረሻ ላይ ደከመ እና ከዚህ በኋላ ንግዴን ለልጆቼ ልስጥ፣ ስራዬን በሙሉ ለእነሱ ልስጥና ልረፍ ብሎ ይወስናል። ሀብቱን በሙሉ ለልጆቹ ያወርስና ቤቱ ይቀመጣል። የመጀመሪያ ሰሞን አባባ እኔ ጋ እኔ ጋ እኔ ጋ ሁሉም እኔ ጋ አሉት። በደንብ ተንከባከቡት። ይሄ እንክብካቤ እየቀነሰ መጣ፣ እየቀዘቀዘ መጣ። ሲቀዘቅዝ ቆይ አንድ ነገር አላርጋለና የመጀመሪያው ልጅ ጠራው። አራት ናቸው ልጆቹ። እና አለው እሺ አሁን ያወረስኳችሁ ግማሽ ሀብቴን ነው። ቀሪውን ግማሽ ሀብቴ የት እንደቀበርኩ ታሳይሃለሁ። ቃል ትገባልኛለህ ከመሞቴ በፊት ላትቆፍር፣ መሬት ነው የተቀበረው፣ ላትቆፍር ቃል ትገባልኛለህ አለ። እሺ ቃል እገባለሁ ይላል። ወስዶ ያሳየዋል። ሁለተኛውንም ወስዶ ያሳየዋል። ሶስተኛውንም ወስዶ ያሳየዋል። አራተኛውንም እንደዚሁ። ለአራቱም ከተነገረ በኋላ ሚስጥር ነው ካንተ በስተቀር ማንም አያውቅም ተብሎ አደራ ተብሏል። ከዛ ሰውየው ትንፋሽ አጣ። እኔ ጋ እኔ ጋ እኔ ጋ የሚለው በዛ። አራቱም ልጆች ስራ በጣም busy ሆኑ፣ እሱን በመካደም ማለት ነው፣ በማገልገል። ወደ አረብኛው ሄድኩባችሁ ይቅርታ። ከዛ መሞቱ አይቀርም ሞተ። ሰውየው ሲሞት አራቱም ልጆች እየሮጡ የት እዛች ቦታ ያቺ ንብረት ተቀብራለች የተባለችበት ቦታ ሄዶ ሲቆፈር ቦታው ላይ ምንድን ነው ያለው? ቀንድ፣ አንድ ቀንድ ውስጡ ሲከፈትና ሲታይ ሳይሞት ንብረቱን ያወረሰ ሰው ይሄ ቀንድ ይውጋው ይላል። እንክብካቤ ስለተነፈገ ሁለተኛ እንዳይለምዳችሁ ነው። አመሰግናለሁ።
እባካችሁ ከፍ አድርጋችሁ አመስግኑልን፣ ሞራል ስጡልን። ሀጂ ሱለይማን ከድር ኮስተር ያለ መድረክን እንኳን ፈታ ማድረግ የሚችል ሰው ነው ሀጂ ሱሌማን ከድር። በተለይ ጥበብ ማለት ይቻላል በደፈናው ግን በጉራጌና ጉራጌ ሕዝብ ላይ ያለው የጥበብ መረዳት፣ የባህል ዘውግ understanding ኡ በጣም ደስ የሚል ነው እና ብዙ ጊዜ ለእንደዚህ አይነት ጉዳዮች ስንጋብዘው ሰዓት ገዶት እንጂ ጠለቅ ያሉ ነገሮችን በደንብ እንደዚህ ይበልጥ ማሳቅ የሚችሉ፣ ማዝናናት የሚችሉ ጉዳዮችን ይዞ ይመጣልና ስነ ጽሁፋችን እንዲሻገር ከምናስችልባቸው ውድ መሳሪያዎቻችን መካከል አንዱ ሀጂ ነው። ከልብ እናመሰግናለን። እሺ፣ ዛሬ ሰኔ 29 ቀን ልዩ ቀን ነው ብለን ከዓመት በፊት ቀደም ሲል እንደጠቀስንላችሁ ስንዘጋጅበት የመጣንበቱ መድረክ ላይ በመገኘት የተለያያችሁ ሰዎች እውነትም ውድ ስለመሆኑና ለደራሲ ጋሽ ገብረ ኢየሱስ ኃይለማርያም ያላችሁን ፍቅር እያሳያችሁልን ትገኛላችሁ። እናመሰግናለን። ቀደም ሲል እንደጠቆምነው የጫሙት ሽካና ተኬትነት አጂነት አገኪ ወይም በአማርኛ አደራው ማለት ነው። በነገራችን ላይ አደራውን የመተረክ እድል እኔም አግኝቼ ነበር ወልቂጤ ኤፍኤም 89.2 እያለውና በጣም ኩራት ይሰማኛል የዚህ ታሪክ ተጋሪ በመሆኔ። እናንተም ደግሞ ሌሎች መጽሐፍቶቻቸውን በመግዛት በዚህ ልክ በማንበብም ቢሆን ታሪክ ለመጋራት የተለያየ ቁርጠኝነት እያሳያችሁን ትገኛላችሁ። ፍቅርም ክብርም እየገለጻችሁልን ትገኛላችሁ። አሁን ደግሞ በተለይ ኬረዢ በተሰኘ ስራው በዲጂታሉም ዓለም በህትመቱም በመጽሐፍ መጥቶበት ማለት ነው የምናውቀው ገጣሚና መምህር ጭምር በተለይ ከ2005 ዓመተ ምህረት ጀምሮ በርካታ የግጥምና የወግ የአጫጭር ልቦለድ ስራዎችን ያበረከተልን ውድ ወንድማችን ገጣሚ ደራሲ ክፍሌ ተመስገን ወደ መድረክ መጥቶ አጠር ያለ ስራ ያቀርብልናል። ጋብዙት በሞራል ወደዚህ።
ወገሬት እንዴት ናችሁ? አረ እንዴት ናችሁ? እስኪ ለአባባ አጨብጭቡ። እሺ፣ ከሰዓት አንጻር እፈጥናለሁ። ከዕለታት አንድ ቀን ካልተሳሳትኩ የአምስተኛ ክፍል ወይም ስድስተኛ ክፍል ተማሪ ሆኜ እህቴ ጉመር አረቅጥ ከሚባል ቦታ እታች ጉመር አካባቢ አንበሬ የሚባል ቦታ ዘመድ ቤት እንድንሄድ ትጋብዘኛለች። ከዛ ተያይዘን ሄድን። እዛ ደረስን። እዛ የደረስንበት የዘመዳችን ቤት ከተማ ነዋሪ ስለሆነ ኮልፌ አካባቢ የሚኖር ሰው ነው። አንድ በጉራግኛ ቋንቋ የተጻፈ መጽሐፍ አለ ልስጥህ ወይ ይለኛል። ያኔ በጉራግኛ መጻፍም ሆነ ማንበብ ከስር መሰረቱ ማላቅበት ሰዓት ነው። አዎ አልኩት። ነገር ግን ሙሉ ገጽ የለውም ይለኛል። ግድ የለም ልየው እስኪ በጉራግኛ ይጻፋል እንዴ አልኩት። ከዛ ከፊት አብዛኛ ገጾች የሌሉት ከጀርባም አብዛኛ ገጾችና ሽፋን የሌሉት የጫሙት ሽካ የሚለው የመሃለኛው መጽሐፍ ሩብ አካባቢ የሚሆን ማለት ነው ሰጠኝ። በሰዓቱ በጣም ተገረምኩ፣ አየሁት። ከዛ ለመንኩት ይህን መጽሐፍ ለኔ ለራሴ እንዲሆን እንዲሰጠኝ። ከዛ አላሳፈረኝም፣ በቃ ይዘኸው ሂድ አለኝ። ከዛ ቀን ጀምሮ በውስጤ ውስጥ አንድ ነገር ተጫረ። ገደር ጉርዳን መጽሐፍ ቅዱስ ማንበብ ጉራግኛ ለመቻል ያንን እየተለማመድኩ ሄድኩና አጋጣሚ ደግሞ ካምፓስ ከገባሁ በኋላ ትምህርት እስኪጀመር ድረስ library አበዛ ነበር። እዛ አንድ መጽሔት አገኘሁ። መጽሔቱ የገብረ ኢየሱስ ኃይለ ማርያም አደራ ይላል። ጸሐፊ ዶክተር ፈቀደ አዘዘ ይላል። ከዛ ማንበብ ጀመርኩ። እራም የቀን መናህር ተዋካንከም የጅወ መናህር ተስሬ መንከም ባረምቧሪ ብሎ ይጀምራል። መጽሔቱን በደንብ አነበብኩት። ያኔ በልጅነት ያነበብኩት የጫሙት ሽካም ትዝ አለኝ። ከዛ እዛ ሆኜ አንድ ግጥም ጻፍኩ። ርዕሱ የገብረ ኢየሱስ ኃይለ ማርያም አደራ አልኩት። ልክ ዶክተር ፈቀደ እንዳለው መርሃቱ በሚለው መጽሐፌ ላይ ታትሟል። ገጽ 50 ላይ የገብረ ኢየሱስ አደራ በፈቀደ ምኑታ ተጣፈም ታዋሳ ባህር ዳር ቲሰራ እያም በደረገና ተረሳሁም። የቀነናህር ተዋካሁም የጅወመናህር ተስሬማሁም። ንሞና ቃረና ቤቀዬ የደረገና ህረ ቁየኔ ቆቢ ተወረቀት ነሳሁም። ትንቾናም ትንቆምም ቢኸር በተማሪ ቤት ትንትመር አግኖት ባኖ በብሸ መደር በጫውዳ ቤማ በውኬር ተባሪቅ ተዘርማ ትንኸር የባኩን ኸማ ጣፍሁም። ቆቢ ተወረቀት ታንገፍር ዝህ ሙጥጥ ወኸዩ ታምብር በቀለሱ ጋሞታና ቀብር ጣፍሁንም እያም ባንፎና ታንቀጥ የኽር ባሁም የረገና ብሎ ይቀጥላል ግጥሙ። ከዛ በኋላ ግን አዲስ አበባ መጣሁ ተመርቄ። ከመጣሁ በኋላ ይህን ሰው ማግኘት የህልም እንጀራ ሆኖ ይታየኝ ነበር ብዙ ጊዜ። እንደምንም ግን እግዚአብሔር ረድቶኝ አገኘኋቸው። ካገኘኋቸው በኋላ በልጅነቴ ያጣሁት የአባትና የእናት ፍቅር ያለማካበድ በሳቸው አገኘሁት። እየመከሩኝ በብዙ መንገድ እያሳዩኝ እግዚአብሔር ይመስገን ስድስተኛ ስራዬ ላይ ደረስኩ። ከዛም በዚህ ታሪካዊ መጽሐፍ የጫሙ ሽካና ተኬትነት አጂነት ውስጥ እኔም ታሪኬን አስቀመጥኩ። የጫሙ ሽካ ተኬትነት አጂነት በቀጣይ በትረካ የምሰሟቸውን ሁለቱ መጽሐፎች ተረኩ። አታጨበጭቡልኝም? ስለዚህ እኔም ደስተኛ ነኝ። በአባባ በእድሜያቸው እኔም እንድመረቅ በእግራቸው ስር ሆኜ፣ በነገራችን ላይ በአንድ ንግግር አልቅሻለሁ። ያንን መጽሔት ሳነብ ጉራግኛ ቦሄ ቃር ባሉት በፍጹም አይሆንም አልኩ እኔ። በፍጹም ከአባባ ስር ተረክቤ እኔ የቻልኩትን አስኬደዋለሁ ብዬ ቦሄ ቃርን ድንጋይ አስቀምጬ አቆምኩት ማለት ነው። ወሄቶት ወሄነት የገጉ አባባ ዛሬ የታሰቡት ወሄ ስራ ወይም ኬር ስለሰሩ ነው። ስለዚህ በዚህ ደግሞ አንድ ግጥም ጽፌያለሁ። እሱ ላንብብና ሰዓቴን ልጠቀም። ኬር ቶት። ኬር ቶት ተኪኒ ቅርስ ሰብታነ በጭሞቸታ ዘንጋት ይመጥ ጉራከነ በፈርቃቃ ቀልብየታ በትገተርሄ በካፓት በቃቀታ ህታነኸ ታዌን ዘንጋ ትታጫምት ትታትዋናን ገጋኸ ገክርምታነ ቦስን በውረ ማይማ ህሮታኸ በኬር ድየ በኬር ጋት ትጠብጥን መጫኸ ተህተርኸም ተረሳም ትትወጣ ተቀያኸ አጫመትኸም ትታርመያ ትትረሳን ወግራኸ ኬር ትቾቴ የህር እንዴ የረሳሆን ሂንጃኸ ወሄቶት የገጉ ወሄ አውራ የረጋኸ ባኸ ቸነ በያጉኔ እርች ገረድ ፊንሻኸ ትንም በፎር ያፉን ሄ ታጫምት ወቀልብ ያኸ ባፈር ትትረብር በቀያ ተረንተተት ወነኸ የወንፌ ሰር የድበ አፈር የዳር ምስቃር ነግንግትኸ ቅየ አትብትህ ወንፌ አዳስ 10 ቅደቼ ተከሳኸ በጠነማ ያወናሆን ጉየታ በጬት ያወጣብኸ ሙጥጣብታው ተዘራኸ ተሻበምታ የገፍርኸ ባርበ ዘንግር ተጌራምታ የቾና ቃር ያዜግድኸ በጀፈረ በባሪ ግብት ባት በዘንጋ በቾናኸ አበጎዳ ወይ አበሩስ ወይ በዱንያ ሰበሽትኸ በቅየ የጉራም ፈንድኸ አፈለማ ናንጥኸ በፉንቅንቅ ዘንጊትኸታ ያንቅ ብቆን ሰበርኸ እንጣራኸ ብታጥቡንም የብጦም ባይ የገፍርኸ ያጀነሆን አንቅ እግዘር ተስቁርኸናም ተስቁርኸረም ቾናም ያሽኸ የሰማሆን የቄዛር ቅርነ ባኸ ይቾና በኸ በበደላ ያንጥኾን አፈለማ አንፏታኸ ይወስድብኸ ቦገማኸ የጀፕሪ ቃር በርቸ ገፓም ይቾና በኸ በቄጣኸ መደሬ ዌትስየ ዌትታስ የቄጣኸ ጡርታ ታወራ ቅሪቃር ጉመ ምጥቀም በዋጥኸ በረከብ ሆን ድበያ የዜጋ ጉዣ ባንከርኸ የቀያ ያምያ የገነ የጀጎ የጓረ ትከ ባንከርኸ የደፋ እክሙ ትቄጥ ቢሳቱ ታይን ዱንያኸ ብትረህብ ዳነት ተዳነ ብቾና በፈረስ ጊላ ቶፕ ብትብር ልጓም ታዘምድን በፈተ ፍቅር ባልቡላ ኤቄ ቃር ዛምቲ ትኻንድቴ ስየትኸ ወይውጠቅትኸ አይወህር በኬርሽናት ሳይ የረገ ሰብ ይፈዝኸ ቲቄት ጊጊላ ባልቡላ በግረታው አምየት ቀበርኸ ዝም ሰቡ ጨምቧ አድባ ደበም ትራማያት ረቀናኸ ዝም ሰቡ ጨምቧ አድባ ደበም ትራማያት መረናኸ ኬር ቃርቶት እርቾ ገረዶ ወሄነድ የህር ሽማኸ ኬር ቃርቶት ትትረብ አፈር ይረጠብ የሰሜም ገነ ወሄ ህር ይፈዝ ወሄነት ቢረብሪም አዝሌ ለበቸነ ወሄነድ የገጉ አሸኩርሁ። በዚሁ አጋጣሚ አርቲስቶችን ከልብ ሶዶ እንዳለው ማመስገን እፈልጋለሁ። ዛሬ እንደውም መድረክ ቢኖርና አርቲስቶች እኔ በጣም እገረማለሁ። ደራሲያን ባሉበት የደራሲያን ስራ በተሰራበት ሁሉ አርቲስቶች አሉ። የጫሙ ሽካ ወጣንቲ ፈካ የሚለው ዘፈን ስንቶቻችሁ ታውቃላችሁ? ዘፈኑ ከመዝፈን በዘለለ የጫሙ ሽካ ተነቦ የተጻፈ ግጥም ነው። ስለዚህ ለአርቲስቶች ዛሬም ቀናቸው ትተው እዚህ ስለተገኙ፣ ፕሮግራማቸው ስለቀየሩ፣ እኛም ደራሲያን ባለንበት ቦታ ተከታትለው ስለሚከታተሉን ስለሚኖሩ እባካችሁ በደንብ አጨብጭቡልኝ። አመሰግናለሁ።
እሺ፣ እናመሰግናለን ገጣሚና መምህር ክፍሌ ተመስገን። ቀደም ሲል እርሱም እንደጠቀሰው በትረካ ስራ ተሳትፏል። ከእህታችን ብርሃን ወርቁ ጋር ወደ ጆሮአችን ይመጣሉ ማለት ነው። በቅርቡ ካልሰማን እንግዲህ ምኑን መጣ ነው እና በደንብ ተከታትለን እንስማው። ያነበብነው ታሪክ እንኳን የምናውቀው ታሪክ እንኳን ቢሆን በጆሮ የመጣበት መንገድ እንዲሰማ እንዲደመጥ ያደርጋልና አማርኛውን በዛ ልክ ነበረ በደቡብ ሬዲዮና ቴሌቪዥን ድርጅት ወልቂጤ ኤፍኤም ለዓመት ገደማ የተተረከው። እንደዚህ አይነት ሰው በመካከላችን አለማጣታችን ምን ያህል እንደጠቀመን ከነዚህ ወጣቶች ሰምተናል፣ ገናም እናያለን። ስለዚህ ሌሎች 10 ገብረ ኢየሱሶችን፣ 100 ገብረ ኢየሱሶችን፣ 1000 ገብረ ኢየሱሶችን እንዲያበቅል ምድሩ ሀገራችንን ሰላም ሆና እግዚአብሔር ይፍቀድ። እሺ፣ የዚህን ቀን በልዩነት እናየዋለን። እኛ አዘጋጆቹ እዚህ የመጣን ታዳሚዎች በልዩ ቀን እንድትመለከቱት እንሻለን። እኚህ ታላቅ አባት ቅድም ከመግቢያዬ ብየዋለሁ። በእርግጥ ብዙ እውቅናዎች፣ ብዙ ሽልማቶች፣ ብዙ ምስጋናዎችን አግኝተዋል። ግን አሁንም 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 ይገባቸዋል ነው እኛ የምንለው፣ ያንሳልም ከሚል ስሜት ጋርና ጋሽ ገብሬ እያነሶት ይገባዎታል። አሁንም እንኳን ደስ ያለው፣ የእርሶ ቀን ነው፣ እንኳን አደረሶ ለዚህም እንላለን። እሺ፣ ልዩ የምስጋና መድረክ አለን። አሁን ጋሽ ገብረ ኢየሱስ ኃይለማርያም life time ማለት ይቻላል። ከኛ በኋላ የሚመጣ ካለ እሰየው እንቀበላለን። በእኛ context በእኛ አውዳዊ አረዳድ ግን life time ጀግናችን ናቸው። የህይወት ዘመን ጀግና ብለናቸዋል። ምክንያቱም ሰዓት ጠቦን መድረክ አንሶን እንጂ እሳቸው ማለት ሲገለጽ ወይም ስንሰማው የነበሩት ብቻ አይደሉም። ወደ መድረክ የምንጋብዛቸው ሰዎች አሉን። አዝማች ከድር እንዲሁም አጋዝ ኩርጋዘ ወደዚህ መጥታችሁ ይሄንን በአባትነት በታላቅ የባህል ሰውነት እንድታከናውኑልን ወደ መድረክ እንድትመጡልን እንጋብዛለን፣ ጥሪ እናስተላልፋለን። ሰው ልጨምር ነው። አጋዝ ዘርጋ ሰማ፣ ደራሲ ጠና ካሳ፣ የጉራጌ ዞን ዋና አስተዳዳሪ ተወካይና አማካሪ አቶ ዳርጌ ተክሉ በመካከላችን ይገኛሉ። ወደ መድረክ እንዲመጡልን በክብር ጋብዙልን። የጉራጌ ደራሲያን ማህበር አባላት በመካከላችን ይገኛሉ። የማህበሩ ኃላፊም ካለ ወደዚህ እንዲመጣና ቀደም ሲል በልዩነት ኮከብ ያልናቸው፣ ወደር የሌለው ጀግና ያልናቸው ሀብታችን ብርጋዴር ጀነራል ተስፋዬ ሀብተ ማርያም እንዲሁ በመካከላችን ይገኛሉ። እሳቸውም ቢመጡ እንወዳለን። ብርጋዴር ጀነራል እጅግ በጣም እንወዶታለን፣ እናከብሮታለን፣ እርስዎንም እናመሰግኖታለን ስለተገኙልን ጭምር። ወደዚህ መጥተው የምርቃቱ፣ የባህል ስም አሰጣጡ፣ የምስጋናው፣ የማዕረጉ አካል እንዲሆኑልን እንጋብዛለን። እንኳን ደስ አለን፣ እንኳን ደስ ያላችሁ። መጽሐፉን የማስመረቅ ስራ በይፋ ይከናወናል።
የጫሙት ሽካ የተሰኘው መጽሐፍ በእውነት አንጋፋ የጉራጌ ቤተሰብ መጽሐፍ እንደሆነ እኔ ካለኝ እድሜ ጋራ እመሰክራለሁ። እና አቶ ገብረ ኢየሱስ የዚህ መጽሐፍ ደራሲ ብቻ ሳይሆን መምህር፣ ትልቅ ልምድ ያላቸው፣ በጉራጌን በማክበር የተከበሩ ሰው ናቸው። አሁንም እድሜ ሰጥቶ እግዚአብሔር ይጠብቃቸው። በታላቅነታቸው እንደተከበሩ ይኑሩ እና ይህ ቀጥሎ ላለ ትውልድም የሚተላለፍ ትልቅ መጽሐፍ ነው። በእኔ በኩል አመሰግናለሁ። እግዚአብሔር ያክብሩት።
አጊ አኳም የዳሪ ደረተኽር ደረተኽር አኸ ዕድሜያኽ አራዝም አረኽር የማቱሳላ ዕድሜ ንኸብ ዝክም ቲሮም ጅከ ዝክም በጉራጌ ግብት በኢትዮጵያ ሕዝብ ግብት ዝክም ቶራ ቶራ አሚን በሩ ዝክም ቶራ ቀጭቀጭ ቴብርኸ ታነናኸ ሆይ ዘንጋ ቶራ ዝኽ ያቾቶ ደንጃ ደራሲያን እግዜር ሆይ ጀዛፍና የካስኖ ኸኖም የዝካ ደራሲ ወጣሮ ቃረኽሮ ኸኖም ዝክም ደራሲ የኽሮንታነ የጨነቦይ የኢትዮጵያ የዓለም ደራሲ ኸርኸማ ጎይታ አሚሮ ብየቀፐርማ ተኸር ጎይታ ሙራ አሙን።
መጽሐፉን በይፋ የሚከፍቱልን ብርጋዴር ጀነራል ተስፋዬ ሀብተ ማርያም ይሆናሉ። በእርስዎ እጅ በመከፈቱ ደስ ብሎናል። እጅግ በጣም እናመሰግናለን። ጋሽ ገብረ ኢየሱስ እንኳን በድጋሚ ደስ አሎት። መጽሐፍቱ አሁንም ለትውልድ እንዲደርሱ እንመኛለን። ሰፋ ባለ መልኩ በይፋ መጽሐፉ ተመርቋል። እንደገና የህትመት ብርሃን ያገኘው የምንወደው የጫሙት ሽካና ተኬትነት አጂነት አገኪ ወይም አደራው በይፋ መመረቁን እናበስራለን። እንኳን ደስ ያላችሁ። ከፍ አድርጋችሁ ሞራል ስጡልን። በይፋ ተመርቋል መጽሐፉ። ልዩ እድል ነው። በዛሬው ዘመን 15 መጽሐፍትን ለህትመት ማብቃት ልዩ ጥንካሬና ጀግንነት ይጠይቃል። ወጣቶቹ እንኳን ይህን በአሁኑ በዘመነው ዘመን አያደርጉትም። ነገር ግን ቀደም ሲል ከተገለጸው ጥንካሬያቸው ጋር ሆነው 15 መጽሐፍትን ለህትመት ያበቁ ሰው ናቸው። ተኬትነት አጂነት አገኪና የጫሙት ሽካ በጣም የምንወዳቸው ናቸው። በድጋሚ ለትረካ ለህትመት በመብቃታቸው ደስ ብሎናል። እንኳን ደስ ያላችሁ። መጽሐፉን በይፋ ከመረቅን አሁን ደግሞ ልዩ ምስጋና ወይም የስም አሰጣጥ ስነ ስርዓቱ ይከተላል። ለዚህ ደግሞ ተመስጋኙን ወደ መድረክ እንዲመጡ እንድትሸኙ ጋብዛለሁ በአክብሮት። የምንጊዜም ጀግናችን የልማት፣ የባህል፣ የቋንቋ፣ የታሪክ ሰው ደራሲ ገብረ ኢየሱስ ኃይለማርያም እንኳን ደስ አለው። በድጋሚ እንኳን አደረሶ። ወደ መድረክ መጥተው እዚህ ፊት ለፊት ለምስክርነት እንዲሆኑልን ትውልድ እንዲያዩት እንፈልጋለን። ተጨማሪ እድሜና ጤና ይስጥልን። እርሳቸውን ወይም እርሶን ለምስክርነት አስቀምጠን ከትውልድ ጋር እናወጋለን።
እግዚአብሔር ይስጥልን ላደረጉልን ለሰጡን ዘመን አይሽሬ ውለታና ስራ እግዚአብሔር መልሶ ይካስልን በትውልድ በሀገር በልጅ ልጅ ልጅ ጭምር። በነገራችን ላይ ቤተሰቦቻቸው በአስቸጋሪ ሁኔታ መምጣት ካልቻሉት ባሻገር ልጆቻቸው እዚህ ይገኛሉ። እነሱንም ማክበር እንፈልጋለን። አሁን በቀጥታ ማይኩን ለሚገባው ለናዝማች ከድር እሰጣለሁ።
እሺ፣ እንደምን ዋላችሁ። እንኳን ለዛሬው ቀን አበቃን እላለሁ። እኔም እንደዚሁ ጋሽ ገብረ ኢየሱስ ለዚህ ወግ ማዕረግ ለዚህ ክብር በመድረሳቸው በእውነት የተሰማን ደስታ እጅግ በጣም ከፍተኛ ነው። ስለዚህ ጋሽ ገብረ ኢየሱስ እንኳን ደስ ያለዎት እንላለን። አቶ ገብረ ኢየሱስ አብዛኛው የሚታወቁት በጫሙት ነው። የጫሙት ሽካ በሉ እስኪ፣ በዚህ ነው የሚታወቁት። ስለዚህ የጫሙት ሽካ ስናየው እንደዚሁ ቀላል ነገር ይመስላል እንጂ ውስጡ በጣም በርካታ ቁም ነገሮችን የያዘ መጽሐፍ ነው። እና ይሄ ኮሚቴ ከረጅም ጊዜ ጀምሮ ይሄንን ስራ ሲሰራ፣ ይሄንን እውቅና ለማሰጠት ብርቱ ጥረት ሲያደርግ ነው የቆየው። እሳቸው ለጉራጌ ሕዝብ ላበረከቱት እጅግ በጣም ትልቅ ስራ የጫሙት ሽካና ተኬትነት አጂነት የተሰኘው መጽሐፍ ከትውልድ ወደ ትውልድ ሲተላለፍ የሚኖር ነው። ይሄንን ታሪካዊ እንትን ጉራጌም ምላሽ መስጠት ስላለበት ምላሹን በምስጋና፣ በባህላዊ ምስጋና እንዲሆን ታስቦ ኃላፊነቱ እንድንወጣ ለእኔና ለጓደኞቼ ይሄንን ስራ ተሰጥቶ ነበር። እኔ ደግሞ ይሄንን ስራ እንዴት ይሄንን ኃላፊነት እወጣለሁ በሚል የተለያዩ ነገሮች ስማከር ነው የቆየሁት በነበረኝ አጭር ጊዜ ውስጥ። ስለዚህ አንድ የጉራጌ የባህል ስም ወይም ትልቅ ታሪካዊ ስያሜ ሲሰጥ በዘፈቀደ ሳይሆን የጉራጌን ባህል በጠበቀ መልኩ እንዲሆን ለማድረግ ጥረት ተደርጓል። ያውም መጀመሪያ የሚታመነው ስም ሲሰጥ በቤተ ዘመዶቹ በኩል ነው። ከዛም በእናቱ ወገኖች ነው። ከዛም ደግሞ እንደ ጉራጌ ለማድረግ በጉራጌ ቤተሰብ በኩል ነው። ስለዚህ ይህን ለማሟላት ብርቱ ጥረት ተደርጎ የእናቱን ቤተሰብ በመወከል አጋዝ ዘርጋ ሰማ፣ ቤተሰብ በመወከል አጋዝ ኮርጋዘ አስፋው፣ ጉራጌንም በመወከል የጆካ ሽማግሌ አባል በመሆናቸው አጋዝ ኮርጋዘ አስፋው ጉራጌንም ወክለው፣ ሁለቱንም ወክለው እንዲሳተፉበት ነው የተደረገው። እኔም እንደዚሁ በአስተባባሪነት ቀደም ሲል እሳቸው የመሰረቱት ቤጉባማ የቤተ ጉራጌ ባህል ማዕከል የሚለው ትልቅ ራዕይ የነበረው ማህበር አሁን ደግሞ ጉልባማ ተብሎ ከልማትና ባህል ማህበሩ ጋር ተዋህዶ አንድ ላይ ነው ያለው። እዛ ላይ ደግሞ የባህል ዘርፉ የምመራው እኔ ስለሆንኩኝ ይሄንን ለማስተባበር ኃላፊነት ተሰጥቶ ነበርና በዚህ መሰረት እኛ ተማክረንበት ተወያይተንበት በጉራጌ ትልቁ እና የመጨረሻው ታሪካዊ ስም ምን ይሆናል ብለን ተመካክረናል። በዚሁ መሰረት ተመካክረን የመጨረሻ ድምዳሜ የደረስንበት የባህል ስም ይነገራችኋል። ያንን በጋራ እናጸድቀዋለን ማለት ነው። ይሄንን ስያሜ የሚነግሩን አጋዝ ኮርጋዘ ጉራጌንም ቤተ ዘመድንም በመወከል ይሆናሉ ማለት ነው።
አጌ ኋያ አደብር ወንቃሪነ ጀፈረን ኩትም ወደናኸ ኸሬ የጉራጌ የመጨረሻ የጣራ ማነው የጉራጌ የመጨረሻ ጣራ ሽመታ አጋዙ ናጋዝ ዳርሳሙ ናጋዝ ሸበታ ናጋዝ አንዴነ የመጨረሻ ቧርም ያወነሮ ሽሙ አኳ ይና የአጋዝነት ሁታ እንሜን የዳሰሰ አረኸሪ እንሜን በልማት አጋዝነት፣ በእውቀት አድማስ አጋዝነት፣ ብንመሁና አጋዝ እኽነረወትን ብነ አጋዝ ዳርሳሞ ይወክል ቃርቡ ባነንታነ አጋዝ ዳርሳሞ ያነሰሽም አይዊ ባነንታነ ድምዳሜ ሰናንም የአጋዝ ዳርሳሞ የአጋዝ ሸበታ እንጎድመሁና እንጎድማ አጋዝ ነረቡ በቸኻነረ በዣነረ የአጋዝነት ሽም ያዊ ባንም በኩታ ተስማማንም።
ቅሬታ ቀርበዋል። ሌሎቹ ሲጠሩ የእሱ አጎቶች አጋዝ ሲፈኖ ናቸውና ለምን አይጠሩም የሚል ነው። ለምን አልተጠሩም ነው። አጋዝ ሲፈኖንም ይወክላል ማለት ነው። አጋዝ ሲፈኖንም ይወክላል። አጋዝ ፉርቼ ይወክላል። አጋዝ ዳርሳሞ ይወክላል። አጋዞች ሁሉ ወክሎ ዛሬ የጉራጌ አጋዝ ብለነዋልና ይሄንን በጭብጨባ ብታጸድቁልን። አጋዝ ገብረ ኢየሱስ ኃይለ ማርያም ናቸው። ይህንን የመጨረሻው እንትን የተከበሩ ጀነራል በጉራጌ ባህል መሰረት እንዝር ካይተውጪ እንዝራቸውን እንዲይዙልን እንጠይቃለን። ቀኝ ቀኝ ቆንጥሶዩ አጨብጭቡላቸው። በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። እናመሰግናለን። አዎ፣ አዎ። እዚሁ ይቀመጣሉ፣ እዚሁ ይቀመጣሉ። ቆይ።
አጋዝ ገብረ ኢየሱስ ኃይለ ማርያም አጋዝነታቸውን እየተቀበሉ፣ እየደመቁ፣ እየከበሩ ይገኛሉ። በደንብ አርጋችሁ አክብሩልን። እናንተ ናችሁ፣ ታዳሚ ነው የሚያከብረው። ከሚደረገው ስነ ስርዓት ባሻገር በጉራጌም በኢትዮጵያም ጭምር ልዩ ምልክት ያላቸውን ስጦታዎች እያበረከትን እንገኛለን። ለአጋዝ ገብረ ኢየሱስ ኃይለ ማርያም እንጣር ይባላል የያዙት የባህል በትር፣ ወስመጫ ወይም ጭራ ይባላል የያዙት ጭራ። እንዲሁ ጋቢና ኮፍያም የዚሁ አካል ነው። እናመሰግናለን።
ኤቦ ኤቦ።
አጋዜቦ።
ኤቦ ኤቦ።
አጋዜቦ።
ኤቦ ኤቦ።
አጋዝነትህ አንቲ ዋስኾን።
ኤቦ ኤቦ። ኤቦ ኤቦ።
አጋዜቦ።
ኤቦ ኤቦ።
አጋዜቦ። ገብረ ኢየሱስ፣ ገብረ ኢየሱስ፣ ገብረ ኢየሱስ። አጋዜቦ። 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 የአጋዝ ዳርሳሞ አጋዝ ሲፈኖ ኤቦ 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 ኤቦ። አጋዜቦ። አጋዜቦ። አጋዜቦ።
ሌሎች ስጦታዎች ይቀጥላሉ። የጉራጌ ራስ አገዝ ልማት ድርጅት ጉራልድ መድረኩን እንዲወስድ ደግሞ የምንፈቅድበት ጊዜ ነው። እንኳን ደህና መጣችሁ በሉልን። ለሌላ ክብር ነው የመጡት። መድረክ ላይ ወጥተው ጋሼን እንደገና ያከብራሉ፣ ይሸልማሉ። ጋሽ ገብረ ኢየሱስ፣ አሁን ጋሼ አንልም፣ አጋዝ ገብረ ኢየሱስ እንኳን ደስ ያሎት። እናመሰግናለን። በውኑ በጥልቅ እናመሰግናለን። ካባ ነው ይዘው የመጡት። በጣም እናመሰግናለን። ከፍ አድርጋችሁ አመስግኑልን። የክብር ካባ ይዘው መጥተዋል። ለአጋዝ ደራሲ ገብረ ኢየሱስ ኃይለማርያም የጉራጌ ራስ አገዝ ልማት ድርጅት ጉራልድ፣ ትልቅ ስም ሌላ ትልቅ ስምን ሲሸልም ነው የተመለከትነው። ጉራልድ በጣም እድሜ ጠገብ ባለትልቅ ስም ባለትልቅ ስራ ድርጅት ነው። እግዚአብሔር ይስጥልን፣ እናመሰግናለን። ሌላ ትልቅ ሰው እንዲከበር ስለፈቀዳችሁ። ሌሎች ስጦታዎችም እየቀረቡ ናቸው። ስለዚህ ስጦታ እንኳን ጥቂት ማብራሪያ እንፈልጋለን። ሌሎችም ስጦታዎች የምትሰጡን ወደ መድረክ እንድትመጡ እንፈልጋለን። ነገር ግን ለዚህ አስተባባሪዎች ትመሰገናላችሁ። ስለዚህ ስጦታ ጥቂት እንዲለን ሰዓሊ ሳሙኤል እዚህ ይገኛልና እስቲ በዛው ስሜቱን አጠር አድርጎ ይግለጽልን።
እሺ፣ አመሰግናለሁኝ። በዚህ ትልቅ መድረክ በመጋበዜና በመገኘቴ በጣም አመሰግናለሁ። አባታችን አጋዝ ገብረ ኢየሱስ እንኳን ለዚህ ቀን አበቃዎት። ከዚህ በላይ እድሜዎትን ያርዝምልን። ብዙ ተብሏል፣ ምንም ማለት አልችልም። የእውነት በእድሜ ታናሽ ነኝ። እናንተን ያክል ሽማግሌዎች ፊት ለፊት መቅረብ ራሱ አንድ ትልቅ መታደል ነው። እኔም የጉራጌ ማህበረሰብ ነኝ። ተወልጄ ያደግኩት እዛ ነው። እንግዲህ በእድሜም ባልደርስባቸው ባለኝ ክህሎት ከአዘጋጆቹ ጋር በመነጋገር የእሳቸውን ፖርትሬት ወይም ደግሞ ምስለ ገጽ ስዬ ነው ያመጣሁት። እንደ ስጦታ ነው። እንግዲህ ትልቅ ማስታወሻ ይሆናል ብዬ እገምታለሁኝ። ሲከፈትን የምናየው ይሆናል። ለገለጻ ያክል ሙሉውን እንግዲህ የተሳለበት ስዕል፣ የተጠቀምናቸው ፊደሎች፣ ቃላቶች ጠቅላላ እሳቸው የጻፏቸውን መጽሐፎች ማስታወሻ ማድረግ ሁሉንም የመጽሐፍ ርዕስ በመጠቀም ነው። እንግዲህ ሾልኮ የወጣ ነገር አውቄ ይሁን አላቅም፣ ገምቼ ይሁን አላቅም። እኔም አጋዝ ገብረ ኢየሱስ ብዬ ጽፌ ነበር ውስጥ ላይ። እሳቸው እንግዲህ በክብር ይክፈቱት። እሳቸው እንስጣቸው።
እሺ፣ እንድታበረክቱ እንጋብዛለን። ስጦታውም ይከፈታል። እንኳን ደስ ያለዎት አጋዝ ገብረ ኢየሱስ ኃይለማርያም። በትውልድ ስም ያልነው ለዚህ ነው። በትውልድ ስም በተለያየ ፈርጅ በተለያየ መልክ ይከበራሉ። አንደበት እስካሁን ድረስ አመስግኗቸዋል። አሁን ደግሞ እጆች ወይም ጣት ልንለው እንችላለን። ብሩሽም አመስግኗቸዋል። በዚህ መልኩ በጣም ደስ ይላል። ከፍ አርጋችሁ አመስግኑልን። ከፍ አርጋችሁ ይህንን ላቀዳችሁ፣ ይህንን ላደረጋችሁ፣ ይህንን ላሳካችሁ፣ ላሰባችሁ በሙሉ። ይሄ በጣም እውነትም ሌላ አጋዝነት የሚገባው ነበረ። አጋዝነቱ ተሰጥቷል። እንኳን ደስ ያለዎት ጋሼ አጋዝ፣ እንኳን ደስ አለዎት። ሰዓሊ ሳሙኤል ይባላል። ራስዎን ነው ቁጭ ያደረገው። ስራዎቹም አልቀሩም እዚህ ላይ። ይሄ ራሱ አጋዝ ነው። እንኳን ደስ ያላችሁ። ሰዓሊውንም አጋዝ የምንልበት ጊዜ ይመጣል። እናመሰግናለን። ሌላ የስዕል ውጤት በቀኝ በኩል ደግሞ እየተመለከትኩ ነው። ስለሱም ሰዓቱ ነው አሁን። እህታችን ትብለጥ አለሙ ምን ትያለሽ? ምንድን ነው ይዘሽልን የመጣሽው ለአጋዝ ገብረ ኢየሱስ?
አመሰግናለሁ። ሁላችሁንም እንኳን በሰላም ዋላችሁ ለማለት እወዳለሁኝ። ጋሼ እንኳን ደስ አሎት። ይህንን መድረክ በጣም ስጠባበቀው ነበር። በጣም ነው መወዳቸው፣ በጣም ነው ማከብራቸው። በዚህ ቀን ይወደሳሉ፣ ይከበራሉ፣ ስለሳቸው ይዘከራል፣ ብዙ ነገር ይባላል ሲባል ያው ከጋዜጠኝነቴ ባሻገር ሰዓሊ ነኝና በክር ጥበብ ለምን ምስላቸውን ሰርቼ አልሰጣቸውም ብዬ የእሳቸውን ምስል ሰርቻለሁኝ። አጋዝ እጅግ በጣም ደስ ብሎኛል። አጋዝ በተባሉበት ቀን በዚህ ክቡር በሆነ መድረክ ላይ ደግሞ ከእርሶ ጋር ይሄንን የመሰለ ምስል እንግዲህ በማበርከቴ ደስ ብሎኛል። እዚህ ስራ ላይ ለየት ያደረገኝ ነገር ምንድን ነው? በክርና በሚስማር ስለሆነ የሰራሁት ስዕሉን ስጨርሰው ለምን የብዕር ሰው ናቸው፣ በስክሪፕቶ ነው የጻፉት እያንዳንዱን ነገር። እኔ ይህን ሁሉ ነገር መጽሐፍት ጽፈዋል። ስለዚህ መጽሐፍቶቻቸውን አጠቃላይ ከክሩ ባሻገር ለምን አልከትበውም ብዬ እያንዳንዷን ቃላት በእጅ ጽሁፌ ጽፌዋለሁ። እዚህ ላይ መጽሐፍቶቻቸው እዚህ ላይ ይገኛሉ። አብረን እንየው።
አጋዝ ገብረ ኢየሱስ ኃይለ ማርያም በጥልፍ በሚደንቅ ጥበብ አንደበት አይገልጸውም። ረቂቅ ነው በጣም ትብሌ። በጣም እናመሰግናለን ትብለጥ።
ከልብ አመሰግናለሁ ጋሽ አጋዝ፣ እንኳን ለዚህ ቀን በሰላም አደረሶት፣ እንኳን ደስ አለዎት ለማለት እፈልጋለሁ። እድሜ ልኮን ለጉራጌ ማህበረሰብ ቋንቋ ልማት የከፈሉት አስተዋጽኦ የጉራጌ ቋንቋ ባህል ልማት በማህበረሰቡ ዘንድ አልፎም ደግሞ በኢትዮጵያ ሕዝብ ዘንድ እንዲደመጥ እንዲታወቅ በባህል ቋንቋ ልማት ዘርፍ ለከፈሉት አስተዋጽኦ በጉራጌ ማህበረሰብ ስም ላቅ ያለ ምስጋና በዚህ አጋጣሚ ለማቅረብ እወዳለሁ። ምስጋና አቅርቡልኝ።
ምንም እንኳን የከፈሉት ያደረጉት አስተዋጽኦ በአንደበት በአጭር ጊዜ ሊገለጽ ባይችልም፣ ይህንን መነሻ በማድረግ በጉራጌ ዞን አስተዳደር ስም ለእርሶ ያቀረብነው ስጦታ አለ። ይሄን ለማቅረብ ይፈቀድልኝ። ያው የባህል የጉራጌ ባህል ኮት ነውና። የምስክር ወረቀቱ ለደራሲ አጋዝ ገብረ ኢየሱስ ሀብተ ኃይለ ማርያም በጉራግኛ ቋንቋ በርካታ መጽሐፍ በመጻፍ የጉራጌ ባህልና ታሪክ ለዓለም በማስተዋወቅና ለትውልድ በማስተላለፍ ላበረከቱት ዘመን የማይሽረው ከፍተኛ አስተዋጽኦ ይህን የምስክር ሰርተፊኬት ከታላቅ ምስጋና ጋር አበርክተንሎታል። የጉራጌ ዞን አስተዳደር ከልብ አመሰግናለሁ።
እሺ፣ የጉራጌ ዞን አስተዳደርን በድጋሚ ከፍ አድርጋችሁ አመስግኑልን። የጥበብ ሰዎች በዋሉበት ተከትሎ ሊሸልም ሊያመሰግን ይገባል የምንለው መንግስት በጉራጌ ዞን አስተዳደር በኩል ደግሞ አጋዝ ገብረ ኢየሱስ ኃይለማርያምን ስላከበረልን በጣም እናመሰግናለን። ሽልማት እውቅና ላለፈው ብቻ አይደለም ለሚመጣውም ይገባዋል። ለወጣቱ ትውልድም ለተረካቢውም ጭምር ማትጊያ ነውና ከልብ እናመሰግናለን ጋሼ። በድጋሚ ቤተሰቦም ጭምር ወዳጅ ዘመድ እንኳን ደስ አላችሁ።
አጋዝን ያወቅኳቸው በጣም ረጅም ዘመን በፊት ነው። የእሳቸውንም ስራ ከጉራግኛው በፊት ጉራጌ and their culture በሚለው የጫ እንትናን የቃቂ ውርዶትን በእንግሊዝኛ ጽፈውት ነበር። አስታውሳለሁ። ሁለት ገጽ ነው እና ጠቅላላ በኋላ የቃቂ ውርዶት እንደውም አንድ ጉራጌ ሴት ያገባ ነው ድራማውን የሰራ ነው የጻፈው ደራሲው። ከዚያ በኋላም እንዳለጌታ ዶክተር እንዳለጌታም ጽፎታል። ለእነኛ ሁሉ መነሻ አጋዝ ናቸው። እውነቴን ነው የምላችሁ። በሁለት ገጽ የቃቂ ውርዶትን እነኚህ የአጋዞቹን ታሪክ ሙሉን እንዳለ አስቀምጠውታል። ከታሪኳ እስከ ጋብቻዋ፣ ከምሁር እስከ እዣ ቻ ድረስ ያለውን በሙሉ አስቀምጠውታል። የመጀመሪያ ጊዜ ስለ ቃቂ ውርዶት ያወቅኩት ጉራጌ and their culture በሚለው መጽሐፍ እሳቸው የጻፉትን ነው። ያ ነው ተራብቶ በኋላ እኔ ነኝ እያሉ የተለያዩ ሰዎች ደራሲ የሆኑት እንጂ ልጁም ጫና ያለ ወልደ ጊዮርጊስ ይባላል። ድራማውን የጻፈው በስራ ምክንያት ወልቂጤ ይኖር ነበረ። አንዲት ጉራጌ ሴት አገባ። ለ13 ዓመት ያህል አብረ ኖረ። በዚያን ጊዜ በጣም ልቡን የነካው የቃቂ ውርዶት ታሪክ ነው። ከማንም አላገኘም። እርግጠኛ ነኝ ከዚህ መጽሐፍ ነው ያገኘው። እና ከዚህ መጽሐፍ አግኝቶ ጥናት ላርግ ብሎ ጉራጌ ልማትን ጠየቀ። ጉራጌ ልማት በጀት ፈቀደለት እና ምሁር ሄዶ ከምሁር ጀምሮ ሁሉንም ጉራጌ አካባቢዎችን አዳርሶ ይሄን ድራማ ጻፈ። ብሔራዊ ቲያትር አየነው። ያው አይታችሁታል። እኔ ተጫውቼዋለሁ። ቆንጆ ስራ ነበረ። በእውነት እስካሁን የሚቆጨኝ ስራ ነው። ለዘመናት መታየት ያለበት ስራ ነው። በጣም ቆንጆ ነው እና አጋዝን በዚያ ነው የመጀመሪያ ያደነቅኳቸው እና የእሳቸው አጋዝ መሆን ልቤን ዛሬ ነው የረካሁት በሳቸው። በእውነት ጉራጌንም ያከበርኩት እኔ ጠቅላላ ጉራጌን ያከበርኩት፣ ኮሚቴዎቹን ያከበርኩት፣ በዚህ ስራ ላይ እንደ የደከሙትን በሙሉ እንደ እድሜያቸውን ያርዝመው ከዚህ የበለጠ እንደሚሰሩ ተስፋ አደርጋለሁ። አመሰግናለሁ።
የቃቄ ውርድወት ላይ ሌላ ነፍስ እጅ እግር በመፍጠር የምናውቀው ታላቁ አብራር አብዶ አርቲስት ከልብ እናመሰግናለን።
ዛሬ ታላቅ ቀን ነው። ታላቅ ኩራት ነው የተሰማን። አጋዝ ገብረ ኢየሱስ ይህንን የጉራጌ ሕዝብ በማስተባበር እና ታላቅነቱ በዓለም አቀፍ ደረጃ እንዲታወቅ በማድረግ የጠነሰሱ እጅግ በጣም የለፉ ሀገር በቀል ጉራጌ ያበቀላቸው የሀገር ኩራት ናቸውና ዛሬ በዚህ ደረጃ ይህንን ካባ ስናለብስ እጅግ በጣም ደስ እያለን ነው። በሌላ በኩል ደግሞ አጋዝ እና መሰሎቻቸው የለፉለት እጅግ በጣም አብዝተው የደከሙለትና በእግሩ አቁመው ለጉራጌ ሕዝብ አለኝታና የማንነት መገለጫ ጭምር እንዲሆን ያደረጉትን ጎህራልድ ከተወሰኑ ጊዜ ወዲህ እጅግ በጣም ወድቆ ነበረ። የሁሉም ሰው ቁጭትና ሀዘኔታ ነበረ። አሁን ግን ከቅርብ ጊዜ ወዲህ እጅግ በጣም እያንሰራራ ወደ ቀድሞ ከፍታው እየሄደ ስለሆነ በዚህ አጋጣሚ የሁላችሁም ልጆቻችሁ፣ ቤተሰቦቻችሁ እና ሌሎችም አጋሮቻችሁ በማስተባበር ይህንን ጎህራልድ ወደ ቀድሞ ከፍታው ለማድረስ እጅግ በጣም ከፍተኛ ጥረት እንድታረጉ በዚህ አጋጣሚ ጥሪዬን አቀርባለሁ። እጅግ በጣም አመሰግናለሁ።
እሺ፣ የጉራጌ ሕዝብ ራስ አገዝ ልማት ድርጅት ጉራልድ እድሜ ጠገቡ ተቋምን ወክለው ስላስተላለፉልን መልእክት ከልብ እናመሰግናለን። እግዜር ይስጥልን። ሌላ ስራ፣ ሌላ ጀግንነት፣ ሌላ ጀብድ የምናይበት ጊዜ ይሁን። ከፊት ለፊት የሰየምናቸው አጋዝ ገብረ ኢየሱስ ኃይለማርያምን እድል የምንሰጥበት ጊዜ ነው። እኛ እንደቆምን ጥቂት ስሜታቸውን ብቀበል ለታሪክም ጥሩ ነው፣ ደስ ይለኛል። እንኳን ደስ ያለዎት በድጋሚ ጋሼ። እኛ ጋሼ ነው የምንላቸው ከዛሬ ጀምሮ አጋዝ ገብረ ኢየሱስ ኃይለማርያም እንኳን ደስ ያለዎት። መልእክት ያስተላልፉ።
መቼም ለንግግርም ወይም ለውይይት ተዘጋጅቼ አልመጣሁም። የሆነ ሆኖ ግን አንድ ያስፈራኝ ነገር፣ ያስደነገጠኝ ነገር አለ። ድሮ አንድ አጋዝ ከአንድ ቦታ ሌላውን አጋዝ ለመጠየቅ ባለቤቱን አስከትሎ ሲሄድ ትንሽ በጉራጌ አካባቢ እንግዲህ ወንዶች ከፊት ሴቶች ከኋላ ነው የሚሄዱት እና ራቅ አለባትና አጋዘ ክስ ሆንሽ አለች። አንቺ ያግዝሽ እዚህ እኮ አጋዝ አልባልም እና አጋዝ ከሌ ያሉበት ቦታ እንዴት እኔን አጋዝ ትይኛለሽ ብሎ ፈርቶ እንደዚህ ተሳደበ። አሁን እኔ እነ በማይሰሙበት ጊዜ ስለሆነ፣ ስንት አጋዞች በማይሰሙበት ጊዜ የተሰጠ ስም ስለሆነ በክብር እቀበላለሁ። አመሰግናለሁ። እና ሁልጊዜ ጥረት ከተደረገ የማይሰራ ነገር የለም። አሁን ለምሳሌ መጽሐፍ ጊዜ ምናምን እኔ ብዙ ጊዜ የምናገረው 24 ሰዓቶች አሉ። 24 ሰዓት 7 ሰዓት ያህል ወይም 6 ሰዓት ነው የምንሰራው። የቀረውን ምን እናደርጋለን? እኔን ተመልከቱ ነበር። እኔም ራሴ ማታ ማታ ዩኒቨርሲቲ እየስተማርኩ ልጆቼንም እያስጠናሁ ጊዜ አንሶኝ አያውቅም እየጻፍኩ እና በዚህ ምክንያት ጊዜ አነሰን የሚባል ነገር ሰነፍ ካልሆንን በቀር ወይም ሌላ ሌላ ጉዳይ ካላረግን በቀር ጊዜ የሚያንስ አይመስለኝም። እና በጊዜ መቼም በመጠኑም ቢሆን አሁንም ቢሆን የምፈልገውን ያህል ሰራሁ ብዬ አልቆጥርም። አንድ አልም እንትን አልደፍርም ለመናገር፣ ግን ጊዜ ሞልቷልና በጊዜያችን ከመሄዳችን በፊት ማሳየት አለብን። አሁን ዛሬ ያለበሳችሁኝን ቀደም ቢል እንደው ስንት ጊዜ ተኮራርቼ ለብሼ ሰው ፊት እሄድ ነበረ ለጉራ ጭምር። አሁን እንግዲህ ቤት አካባቢ በምቀመጥበትም ጊዜ ቢሆን ወዳጆቼ በመጡ ቁጥር ያዩልኛል። እግዚአብሔር ይስጥልኝ። ሀገራችን ሰላም ይሁን። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ቢረፍድም ከሚቀር ይሻላል፣ ብንዘገይም አሁንም በትውልድ ስም ነው የመጣ ነው። ተጨማሪ እድሜና ጤና ይስጠን። በታሪክም ተከትቧል ያለና ስራው ይሄን አድርጓል፣ ገና ያደርጋል። ተጨማሪ እድሜና ጤና ከቤተሰቡ ጋር እንመኛለን። ቤተሰብም እንኳን ደስ ያለው፣ ወዳጅ ዘመድ እንኳን ደስ ያላችሁ። ሙያም ነው ዛሬ ደስ ያለውና እውነት ለመናገር ሙያ የተከበረበት ቀን ነው። ሙያ ደስ ያለው ቀን ነው ብለን እናምናለን። በጥቅሉ እንኳን ደስ ያለን። በድጋሚ እንኳን ደስ ያለዎት። ስለነበረን ጊዜ ሁሉ ስለመጣችሁልን፣ ጋሼን ለማክበር ስንነሳ ስላከበራችሁልን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በሰላም ወደ የመጣችሁበት እንድትገቡ እንላለን። እግዚአብሔር ይስጥልን። በድጋሚ እንኳን ደስ ያላችሁ።
ቃር